ልኝ እንደምናችሁ። ከሁሉ በፊት አብረዋችሁ ከጎናችሁ ቆመው ሲታገሉ ለአገር ለወገን ሲሉ መስዋዕትነት ለከፈሉ ውድ ኢትዮጵያውያን፣ አብረዋችሁ ሲታገሉ የአካል የአእምሮ ጉድለት ለደረሰባቸው ወንድሞቻችን እና እህቶቻችን የህሊና ጸሎት እንድናደርግ እጠይቃለሁ። አመሰግናለሁ። በኋላ ሲፈቀድልኝ እቀመጣለሁ። አሁን ግን ለእናንተም መስዋዕትነት ለከፈሉት የኢትዮጵያ ብርቅዬ ልጆችም አክብሮትና አድናቆት ስል ቆሜ እንድናገር ፍቀዱልኝ። በእኔ ግምት ከእነሱ የበለጠ ከእናንተ የበለጠ መስዋዕትነቱን የከፈላችሁ ሌላ ክብር ሊሰጥ የሚገባ ኃይል ያለ አይመስለኝም እና ክብሩን ምስጋናውን ለእናንተም ለእነሱም ነው። የዛሬን ስብሰባችንን እንዲከፍቱልን አስቀድሜ አቶ መርሻ ዮሴፍን የኢህአፓ ሊቀመንበር የልዑኩ መሪ ስብሰባውን እንዲከፍቱ።
በድጋሚ ሁላችሁንም እንኳን ደህና መጣችሁ እላለሁ። እንኳን በአይነ ስጋ ለመገናኘት አበቃን። እንኳን ከስቃይ ከሰቆቃ አንገትን አቀርቅሮ ከመኖር እንደገና ቀና ብለን ለመታየት እና አብረን ለመነጋገር በይፋ እኛነታችንን ለማወጅ እንኳን በቃን እላለሁ። እንኳን አደረሰን እላለሁ። ለእናንተ ምንም አዲስ ነገር ምነግረው ስለማይኖረኝ ኢህአፓ ሊቀመንበራችን ዶክተር ሙሉጌታ እንደጠቀሰው ወደር የሌለው መስዋዕትነት የከፈለ በኢትዮጵያ ሕዝብ ታሪክ ውስጥ ለዓላማ ቆሞ በአስተሳሰብ መሰረት በርዕዮት መሰረት ሕዝቡን አስተባብሮ ዳር እስከ ዳር ትግል ያቀጣጠለ ትውልድ፣ የዛ ትውልድ ደግሞ ተደራጅቶ እንቅስቃሴውን በመምራት ከፍተኛው መስዋዕትነት የከፈለው ድርጅት ኢህአፓ ነው። ይህ ድርጅት መጀመሪያ ለ17 ዓመት በገጠር ትጥቅ ትግል ደርግ የሚባል የወታደር ቡድን በከተማ አሳደደን፣ ጨፈጨፈን፣ አሳሰረን፣ ሰቆቃ ፈጸሙብን። በገጠሩም ደግሞ በተለያዩ የሀገራችን ክፍሎች በተለይም በጎንደርና ጎጃም ለ17 ዓመት በገጠር እነሱን ስንታገል ነው የቆየ ነው። እነሱን ብቻ አይደለም ግን የታገልነው፣ ጠባብ ብሔረተኛው ህወሓት ኢህአዴግ የተባለ ቡድን መጀመሪያ አሲምባ ትግራይ ውስጥ፣ ከዛ ለጥቆ አሁን የትግራይ አካል ያደረጉት ወልቃይት ጠገዴ ውስጥ፣ ከዛም በተከታታይ ጸለምት፣ ሌሎችም የበጌምድር ወይም የጎንደር ክፍለ ሀገሮች አውራጃዎችን በተከታታይ መጨረሻም ቋራን ምሽግ አድርገን እየታገልን እያለን መሰረታችንን ያን አድርገን እየታገልን እያለን በመጨረሻም ያን ጊዜ ወዳጁ ከነበረው ከኤርትራው ግንባር ጋራ ከሱዳኖች ጋራ አጋርነት ፈጥሮ ተባብረው ጎንደርና ጎጃም ውስጥ የኢህአፓ ሰራዊት ኢህአሰን የከበባ ጦርነት ከአንድ ዓመት በበለጠ ጊዜ ተዋግተው መጨረሻ ላይ ኃይል ከበባ ስለበዛብን በጣም ብዙ ኃይል ስላጠቃን ያው መሸነፍ ደርሶብን ከዚያ በኋላም ትግሉን ሳንተው ይህ ትግል አንደኛ ሀገራዊ ትግል ነው። ሁለተኛም ያልተመለሱ ጥያቄዎችን አንግቦ የሚታገል የትልቅ አርአያነት ያለው ድርጅት ትግል ነው እና ይህ ትግል መቋረጥ የለበትም። ህዝቡን በኢትዮጵያዊነቱ ተሰባስቦ ኢትዮጵያን የማዳን ትግል እንዲያደርግ ማስተባበር አለብን በሚል አሉ የሚባሉ የፖለቲካ ድርጅቶችን ሁሉ በማስተባበር ኢህአፓ መጀመሪያ ኢድሃቅ የሚባል ህብረት ፈጥሮ፣ ከዛም ኢድሃቅ በተለያዩ ምክንያቶች የተዳከመበት ሁኔታ ሲፈጠር ህብረት የተባለውን እንደገና አገር ውስጥ ካሉ ህጋዊ ድርጅቶችም ጋር በማቋቋም፣ ከዛም ለጥቆ የተለያዩ ህብረ አሊያንሶችን በመፍጠር፣ መጨረሻም ደግሞ ሸንጎ የሚባል alliance ፈጥሮ እስካሁን ድረስ ትግሉን አቅሙ በፈቀደ እየታገለ፣ ግን በውጪ በሀገር ውስጥ እንዳይታገል ህገወጥ ተብሎ ተፈርጆ ተኮንኖ እንዲኖር ተደርጎ ነበርና አሁን ባለፉት 8 ወራት ኢትዮጵያ ውስጥ በተፈጠረው ሁኔታ ያንን ክፍተት የተለያዩ የለውጥ አዝማሚያዎችን በማየት አይ ይሄንን ሁኔታማ እንዲሁ ልናልፈው አይገባም፣ ዴሞክራሲ እናመጣለን፣ የኢትዮጵያን ሀገራዊ አንድነት እንደግፋለን፣ ኢትዮጵያዊነትን መልሰን እንዲያንሰራራ እናደርጋለን የሚል ቃል መግባት ሲጀምሩ አይ ይሄንንማ እኛም ገብተን ማገዝ አለብን፣ እነሱ የሚሉትን ነገር ተግባራዊ እንዲያደርጉ መጠየቅ አለብን። ግን እንቅስቃሴው ደግሞ እንዲጠናከር፣ እንዲጎለብት፣ ወደ ስኬት እንዲሄድም የበኩላችን አስተዋጽኦ ማድረግ አለብን በሚል ኢህአፓ ጉባኤ አድርጎ ወስኖ ይህን ድርጅት በውጪ ህገወጥ ተብሎ የውጭ ድርጅት ሆኖ እንዲጫጫ እያደረጉን የነበሩ ኃይሎች የበላይነቱን እየለቀቁ ከውስጣቸው የወጡ ለውጡን ይዘው የተነሱ ኃይሎች ደግሞ ጎልበት እያሉ የሚመጡበት አዝማሚያ ስናይ እነዚህን ማገዝ አለብን፣ ማጠናከር አለብን። ሀገር ውስጥ ደግሞ ያሉት የኢህአፓ አባላት ዘላለም እንዳቀረቀሩ መኖር የለባቸውም። ዘላለም እንደተሸማቀቁ መኖር የለባቸውም። ለኢህአፓም ፀሐይ ሊወጣለት ይገባል። ኢህአፓም ህጋዊ ሆኖ በሀገር ውስጥ ሊንቀሳቀስ ይገባል በሚል ይኸው ከእናንተ ጋር ለመገናኘት አሁን 2 ወር ከምናምን ሆኖናል። 3 ወር አልደፈንም፣ ጥቂት ነው የቀረን። እዚህ መጥተን በተናጠል ያገኘናችሁም አላችሁ። አሁን ደግሞ ሰፋ አድርገን ሁሉንም የቀድሞ አባል በመጥራት በዚህ በአዲስ አበባ ዙሪያ የምትገኙትን ለማግኘት ዛሬ እዚህ ተሰብስበናል እና ስለዚህ ይህንን መድረክ እርስ በርስ እንደ አንድ ቤተሰብ፣ እንደ አንድ መስዋዕትነት እንደከፈለ ድርጅት አባላት የልባችንን አውጥተን፣ ተወቃቅሰን፣ ሀሳብ ተለዋውጠን፣ ስለ ወደፊቱስ ምን ይበጃል ብለን ተመካክረን እንድንለያይ እንድንመካከርበት በሚል ነው ይሄን መድረክ ያዘጋጀ ነው። ከዚህ ለጥቆ እንግዲህ ሊቀመንበሩ የቀሩትን እንትን ይላል። በድጋሚ እንኳን ደህና መጣችሁ፣ እንኳን ተረፋችሁ፣ እንኳን ተርፋችሁ ለመታየት አበቃን እና በጣም እጅግ በጣም ደስ ብሎኛል እንዲህ ለመታየት ማበቃችን። አመሰግናለሁ።
በጣም አመሰግናለሁ። ከዚህ ቀጥሎ አንድ አጭር ፕሮግራም አለን። መዝሙራችን፣ የትግል መዝሙራችን ይዘመራል።
ለዘመናት በጭቆና ማጥ በግፍ ሰንሰለት ታስሬ መብቴን ላስከብር ጨቋኙን ልሽር ተነስቻለሁ ዛሬ፣ ይኸው ታጥቄያለሁ ዛሬ። በአንድ እንደሚነሳ ተበዝባዡ ሁሉ ለማያጠራጥር ድሉ ፍጹም ነው እምነቴ፣ ትግሉ ነው ሕይወቴ። ልጓዝ በድል ጎዳና በተሰዉት ጓዶች ፋና። የሰብአዊ መብት ጭቆና፣ የአምባገነኖች ብዝበዛ እስከሚጠፋ ትግሌን ልቀጥል በጨቋኞች ሳልገዛ፣ በበዝባዦች ላልገዛ። ረሃብ አይፈታኝም፣ ችግር አይፈታኝም፣ ከግቤም አያግደኝም። ፍጹም ነው እምነቴ፣ ትግሉ ነው ሕይወቴ። ልጓዝ በድል ጎዳና በተሰዉት ጓዶች ፋና። የሕዝቡ ታማኝ አገልጋይ ነኝ፣ የለውጥ ፋና ወጊ። ለመብቴ ተነሳው ራሴንም ሰዋው። እናት አገር አትስጊ፣ ጠላትሽን አንቺ ድል አድርጊ። ቢወቀጥ አጥንቴ ብታልፍም ሕይወቴ ለኢትዮጵያ ክብሬ እናቴ። ፍጹም ነው እምነቴ፣ ትግሉ ነው ሕይወቴ። ልጓዝ በድል ጎዳና በተሰዉት ጓዶች ፋና። ቢወቀጥ አጥንቴ ብታልፍም ሕይወቴ ለኢትዮጵያ ክብሬ እናቴ። ፍጹም ነው እምነቴ፣ ትግሉ ነው ሕይወቴ። ልጓዝ በድል ጎዳና በተሰዉት ጓዶች ፋና። ልጓዝ በድል ጎዳና በተሰዉት ጓዶች ፋና። ልጓዝ በድል ጎዳና በተሰዉት ጓዶች ፋና። ልጓዝ በድል ጎዳና በተሰዉት ጓዶች ፋና።
እናመሰግናለን።
አመሰግናለሁ። ለኢትዮጵያ ሕዝቦች ነጻነት፣ ለዴሞክራሲ፣ ለሕዝቦች እኩልነት፣ ለብሔሮች ነጻነት ውድና ክቡር ሕይወታቸውን ለሰው ለእኒያ መስዋዕት ለሆኑ ጓዶቻችን ክብር ምስጋና ይሁን። አሁንም ኢህአፓ፣ ይህን ግጥም አንድ ጓድ የጻፈው ነው፣ የኔ አይደለም። ኢህአፓ የሕዝብ እስትንፋስ፣ የሕዝብ ቋንቋ፣ የወገን መከታ፣ የብረት ሳንቃ፣ የፍትህ ዳኛ፣ የሰላም ጠበቃ፣ እንኳን አደረሰህ ለ46ኛ ልደትህ። እኛም ደስ ብሎናል፣ አንተም ደስ ይበልህ። ፋሽስታዊው ጁንታ ቢጨፈጭፋችሁ፣ በሳንጃ ዘንጥሎ ገደል ቢጥላችሁ፣ ቀባሪ ብታጡ ባይገኝ ሬሳችሁ፣ ያኔም አልሞታችሁ ዛሬም ሕያው ናችሁ። የፍየል ወጠጤ ትከሻው ያበጠ ልቡ ያበጠበት እንዋጋ ብሎ ከነብር ላከበት ነበር ቀረርቶ ፉከራ መዝሙሩ። ሌላ ምን ይበሉ ናላቸው ከዞረ በደም ከሰከሩ። በቸርችል ጎዳና በለገሃር ሳሪስ ደጃች ውቤ ሰፈር 4 ኪሎ ባምቢስ ኮልፌ ቀራኒዮ መርካቶ አራዳ በተክለ ሃይማኖት በጎጃም በረንዳ ሜክሲኮና ቄራ ልደታና አብነት የፈሰሰው ደም አልቀረም በከንቱ። ኢህአፓ ጎልምሶ ተከብሯል ልደቱ። ይህን የህዝብ ልጅ ጠራርጎ ለማጥፋት ቀይ ሽብር ቢታወጅ ዘመቻ ቢከፈት አታሞ ቢጎሰም ጦር ቢያስከትቱበት ጥሩምባ ቢነፋ በአዋጅ ቢዘምቱበት አልሞተም ኢህአፓ ይቀጥላል ትግሉን። ሊነጋ ቀላልቷል ያጣጥማል ድሉን። የደርግን ጭፍጨፋ ወያኔውን ሞርሶ ኢህአፓን ለማውደም ለማጥፋት ጨርሶ ቢመትረው በሳንጃ ቢቆላው በጥይት አጥንታቸው ቢደቅ ቢቆረስ ስጋቸው የነጻነት ጀግኖች ዛሬም ሕያው ናቸው።
በትግል አድጋችሁ ሞትን ተራምዳችሁ የጽናት ውጤት ነው እዚህ መድረሳችሁ። እኛም ደስ ብሎናል፣ እንኳን ደስ ያላችሁ። ኢህአፓ ከፍ ይበል አለን ከጎናችሁ። ወራቶች ቢዘልቁ ዓመታት ቢርቁ ክደትና እምነት ቢደበላለቁ እውነት አይቀበር አይሸሸግ ሐቁ መለየቱ አይቀር መዳብና ወርቁ። ጨለማ ቢውጠው ሐሰት ቢነግስበት አረም አራሙቻ ቆንጥር ቢበቅልበት ውሃ ጥም ቢያበግነው ረሃብ ቢጠናበት ይወለዳል እንጂ ይሞታል ወይ እውነት? ቢሰበቅበት ጦር ቢሳልበት ካራ ቢሟረትበት ሟርት መሞቱ ቢወራ ሙሾ ቢወጣለት አልቃሽ ቢቆምለት ይታመማል እንጂ አይቀበር እውነት። ቅረቡ እንሟገት የታል ማስረጃችሁ? አሳዩን እንመን ምን አለ በጃችሁ? እውነትን ገለናል ቀብረናል ካላችሁ መንፈሱ እየመጣ ለምን አቃዣችሁ? ተኝቷል አትበሉኝ ተኝቶ መቼ ያውቃል? ታሟል አትበሉኝ መታመሙ የታል? ሞቷል አትበሉኝ ሕዝብ እንዴት ይሞታል? የልደቱን ሻማ በክብር ለኩሷል። ሀሁ ብሎ ትግል ለሕዝብ ያስተማረ እንደ ሻማ ቀልጦ ለሌሎች የኖረ ለእውነተኛ መሪ ለቁርጥ ቀን ጀግና ይከበር ልደቱ ሻማ ለኩሱና። ይናገር በረሃው አሲምባ ይመስክር ወልቃይት ጠገዴ የመይሳው አገር። ምን ሊሆን ጎጃም፣ ምን ሊሆን ጎንደር፣ ምን ሊሆን ወሎ፣ ምን ሊሆን ጅማ የአባ ጅፋር አገር፣ ምን ሊሆን ትግራይ፣ ምን ሊሆን አፋር፣ ምን ሊሆን ሸዋ፣ ምን ሊሆን ሐረር፣ ምን ሊሆን ባሌ፣ አርሲ፣ ሲዳሞ ምን ይሰማ ይሆን አዲስ አበቤው ደግሞ? ካውሬ ከነጣቂው በጉያው ሸሽጎ ያሳደገው ልጅ አድጎ ተመንድጎ ደረስኩልህ ቢለው ተስፋ ቢጭርበት የሐዘን ድባቡን ገፎ ሊጥልለት እናንተ የሕዝብ ልጆች በሕይወት ያላችሁ ኢህአፓዊነት አይሞትም ያላችሁ በትግል አድጋችሁ ሞትን ተራምዳችሁ የጽናት ውጤት ነው እዚህ መድረሳችሁ። እኛም ደስ ብሎናል፣ እንኳን ደስ ያላችሁ። ኢህአፓ ከፍ ይበል አለን ከጎናችሁ። በደሙ ጠብታ ታሪክ እየጻፈ ሲሞት ያው ሆኖ ብዙ ሰው አለፈ። ሀሁ ብሎ ትግል ለሕዝብ ያስተማረ እንደ ሻማ ቀልጦ ለሌሎች የኖረ እውነተኛ መሪ የቁርጥ ቀን ጀግና ይከበር ልደቱ ሻማ ለኩሱና። አመሰግናለሁ።
ይሄ ሁሉ የእናንተ ታሪክ ነው። ይሄ ሁሉ በዱር በገደሉ በከተማ በገጠሩ ሕይወታቸውን ያሳለፉ የእናንተ ወንድሞች የእናንተ እህቶች ታሪክ ነው። ይሄ ታሪክ ወደፊት መቀጠል አለበት ነው ዋናው። ይሄ ታሪክ የሁላችን ታሪክ ነው። ይሄ ታሪክ የኢትዮጵያ ሕዝብ ታሪክ ነው። እኛ ልጆች እኛ ጧፍ ሆነው ነደው ብርሃን አብርተው የሄዱት ልጆች ትናንት እኮ እኛም ሁላችን ልጆች ነበርን። ያንን ታሪክ ደግሞ ወደሚቀጥለው ትውልድ ማስተላለፍ ኃላፊነት አለብን። እንዲህ ነው ታሪክ የሚተላለፈው። እስካሁን ድረስ በተለያየ መንገድ አዋቂዎችን አባቶችን የሚያስተምሩትን እያጠፉ የሄዱትን ነገር እኛ ኃላፊነትን መቀበል አለብን። ይሄ ነው እንትን የተባለው። አሁን የሚቀጥለው ሶስት በእኛ ግምት መሪ ሀሳብ ሊሰጡን የተዘጋጁ ሶስት ኢትዮጵያውያን አሉ። አንዱን ታውቁታላችሁ። ለረጅም ጊዜ እዚህ መካከላችሁ ሆኖ ትግሉን ሲመራ የነበረ በተለያየ መጽሐፍ ሀሳቡን ሲገልጽና የድርጅቱን ታሪክ ሲያስተምር የነበረ ነው። ይኸውም አቶ ክፍሉ ታደሰ ነው። ቅድም እንዳልኩት ዝርዝር ውስጥ አልገባም፣ ብዙ አበላሻለሁና። አቶ ክፍሉ ታደሰ። ዝግጁ መሆናችንን መግለጽ እፈልጋለሁ። አመሰግናለሁ።
ይሰማል? እሺ። በተቀዳሚ ለያ ትውልድ አባላት የከበረ ምስጋናዬን አቀርባለሁ። ክቡር ሊቀመንበር፣ በዛሬው ዕለት አጭር ንግግር እንዳደርግ ሲነገረኝ ዝግጅት ጀምሬ ነበር እና አቶ መርሻን አናገርኩት። 10 ደቂቃ ብቻ ነው የምንፈቅድልህ አለኝ። ትንሽ ተሟግቼ ለመብቴ ታግዬ ትንሽ ጨመረልኝ፣ አንድ 15 ደቂቃ አደረገልኝ። እና እኔ እንኳን አስቤ የነበረው በጽሁፍ ሳይሆን ዝም ብዬ በቃል ነበረ ለመናገር ፈልጌ የነበረው። ግን ጊዜን ለመቆጠብ ስል ጽሁፍ በጽሁፍ ማቅረብ ነበረብኝ። አሁን በጽሁፍ ነው የማቀርበው። እና ግን አንድ ነገር ይቅርታ እንድታደርጉልኝ እለምናለሁኝ። በእጄ ነው የጻፍኩት። እንትን የአማርኛ እንትን አጥቼ አልነበረም፣ ግን የጊዜ እጥረት ነበረብኝ። በእጄ ነው የጻፍኩት እና የኔ እጅ ጽሁፍ ደግሞ በጣም አስቸጋሪ ነው። ስለ አንድ እንትን ላነሳ እፈልጋለሁኝ። የመጀመሪያ መጽሐፌን ሁለተኛ መጽሐፌን ስጽፍ type ታደርግልኝ የነበረችው እህቴ ነበረች፣ አሜሪካ ማለት ነው። እና ለቤት እየመጣች type ታደርግልኛለች። እናቴ ነፍሷን ይማርና በዛ ጊዜ እኔ ጋር ነበር የምትቀመጠው። እናቴ diabetic ነበረች እና እህቴ type ስታደርግ እናቴ ወዲያ ወዲህ ትላለች፣ exercise ማድረግ ስላለባት ወዲያ ወዲህ ትመላለሳለች። እና እህቴ ጽሁፌን እያነበበች እናቴ ባጠገቧ አለፍ ስትል ወይ ጉዴ ወይ መከራዬ ወይ መከራዬ ስትል ትሰማታለች። እናቴ ትሰማና ጭንቅ ይላታል። ደግሞ እንደገና ትሄዳለች። ደግሞ ስትመለስ አይ መከራዬ ስትል ትሰማታለች። እምቢ አለሽ አልነበብ አለሽ ትላታለች። አስቸገረኝ ትላታለች። ደግሞ እንደዚህ ስትመላለስ ብቻ ወይ መከራዬ ወይ ጉዴ ስትል እናቴ ሰማች ሰማችና መጨረሻ ላይ እኔ የምልሽ ልጄ አለች፣ ይሄ ሰውዬ ሰውዬ የምትለው እኔን ነው፣ ልጄን ስላስጨነቁ ጽሁፌ ልጄን ስላስጨነቃት ይሄ ሰውዬ ጽሁፍ አልተማረም አለቻት። እና ከዛ እና አይ እስቲ አብረን እንጠይቀዋለን አለች። አታዋርጂ ምናምን ብላ እንትን አደረገች። በኋላ ነገረች። እና ስለዚህ አሁን ሳነብ አንዳንዴ ቆም ብል እጄና አእምሮዬ ብዙ ጊዜ አይናበቡልኝም። ስለዚህ ተረዱኝ ለማለት ነው እሱ። ዛሬ ከፊት ለፊቴ የማያችሁ ወገኖቼ በአንድ ወቅት ለሀገራችሁ በሕይወታችሁ ጭምር የከፈላችሁ ናችሁ። በዚህ ሂደት የመንፈስ ጭንቀት፣ የኑሮ መቃወስ፣ ከሁሉም በላይ ደግሞ ራዕያችሁ እውን ሊሆን የምናከብራቸውና የምንወዳቸው እህቶቻችንና ወንድሞቻችን በዚች ምድር ላይ እስከምንቆይበት ጊዜ ድረስ አንረሳቸውም፣ እናስታውሳቸዋለን። እኔ ባለኝ አቅም ታሪክ ሲያስታውሳቸው ይኖር ዘንድ ገድላቸውን ዘክሬያለሁ። ክብር ለሰማዕታት። እዚህ ላይ በ1928 ዓመተ ምህረት እውቁ ባለቅኔ ዮፍታሔ ንጉሴ በ1928 ዓመተ ምህረት ባሳተመው ጎበዝ አየን በተባለው መጽሐፉ ስንኝ ቋጠረ። ስንኙ ሕይወቱን ጠብቆ የሞተ ለአገሩ በሕይወት ይኖራል ነጻነትና ክብሩ ይላል። ይህ አገላለጽ ለእኚሆቹ ጎበዞችም የሚስማማ ነው ብዬ ስላሰብኩ ነው እዚህ የምጠቅሰው። ሰኔ 25 ቀን 1961 ዓመተ ምህረት መነን ተብሎ ይታወቅ በነበረ መጽሔት ላይ ተወርዋሪ ኮከብ Shooting Star በሚል ርዕስ ባለቅኔና የለውጥ አራማጅ የነበረው ዮሐንስ አድማሱ ለዮፍታሔ ንጉሴ አንድ ግጥም ቋጠረ። ብሩህ ነጸብራቅ ውበትና ድምፅ አንድነት ተሰምተው አንድነት ቢቦርቁ የሚያውቅለት ጠፍቶ ሚስጥሩን አካቶ ተወርዋሪ ኮከብ በራሱ ነበልባል በራሱ ነዲድ ተቃጥሎ የጠፋ ተወርዋሪ ኮከብ በምናየው ሰማይ ነበር በይፋ ይላል። ዮፍታሔ ንጉሴ በእርግጥ ተወርዋሪ ኮከብ ነበረ። የዘመናችን ተወርዋሪ ኮከብ ደግሞ ያ ትውልድ ነው። በአንድ ዘመን ጎላ ብሎ ብርት ያለ አገር ምድሪቱን በብርሃን እና ተስፋ ያለበሰ ትውልድ፣ የጀግና ትውልድ። ዮሐንስ አድማሱን ስንኝ ለያ ትውልድ ተውሼ እንደገና ክብር ለሰማዕታት እላለሁ። ወገኖቼ እዚህ ላይ አንድ ነገር ግልጽ ላድርግ። ትግሉ ይካሄድ በነበረበት የመጀመሪያ ዓመታት ግንባር ቀደም ከሆኑት ብዙዎቹ ከኋላ ሆነው ሳይሆን በፊት አውራሪነትና በደጀንነት እየመሩ የእሳት እራትና መስዋዕት ሆነዋል። ከእነዚህ መሃልም ተስፋዬ ደበሳይ ይገኝበታል። ዛሬ ከፊት ለፊታችሁ ቆሜ ወይም ቁጭ ብዬ የምታዩኝ እኔም መትረፍ አልነበረብኝም። ሆኖም ለታሪክ ተናጋሪነት ሲባል ነው መሰለኝ ብዙ ችግሮችን አልፌ ዛሬ ላይ ደርሻለሁ። ወደ ዋናው ርዕሴ ስገባ ያ ትውልድ ያነሳቸው መሰረታዊ ጥያቄዎች እየተንከባለሉ ሲሄዱ ቆይተው ዛሬም ሀገሪቱን ቀስፈው ይዘዋል። ቅድም ወንድሜ ታናሽ ወንድሜ መኮንን እንዳነሳው እነዚህ ጥያቄዎች አልተመለሱም የምትሉት በትክክል ቋንቋውን ባልገልጸውም እናንተ ስላልፈጸማችኋቸው ነው ወይ ወይስ መፍትሄ አላገኙም ብላችሁ ታስባላችሁ ወይ ይላል። በእርግጥ መፍትሄ አላገኙም እና መኮንንና ትውልድህን የምጠይቀው በኢትዮጵያ ህዝባዊ ስርዓት ተመስርቷል። የህዝባዊ ስርዓት የተነሳው በተማሪው በኋላም በያ ትውልድ ነው። እሱ አንደኛው ጥያቄ ነው። የዴሞክራሲና የሰብአዊ መብት ተከብሯል? አልተከበረም? አሁንም ትግሉ የሚካሄደው የሰብአዊና የዴሞክራሲያዊ መብት ለማስከበር ነው። እነ ዶክተር አብይ አህመድም ከውስጥ ከኢህአዴግ ውስጥ ፈንቅለው የወጡት እነኚህ መሰረታዊ ጥያቄዎች ለማክበርና ለማስከበር ነው። ሶስተኛ የህዝቦች እኩልነት እና የመሳሰሉት ጥያቄዎች ተከብረዋል? አሁንም አልተከበሩም። ሙሉ በሙሉ አልተከበሩም፣ በከፊል ተከብረዋል። እሱ እውነት ነው። ዛሬም ቢሆን ነገ እነዚህ ያነሳናቸውና የታገልናቸው ጥያቄዎች ናቸው ኢትዮጵያን አላላውስ ያሉት። ጥያቄዎቹ ለኢትዮጵያ ሕልውና መሰረት በመሆናቸው አሁንም ክብር ለሰማዕታቱ እላለሁ። ክብር እናንት መስዋዕትነት ለከፈላችሁ ሁሉ እላለሁኝ። ትግሉ ቀላል አልነበረም። በተለይም ልምድ ያልነበረው ኢህአፓ ገና ከመጀመሪያው ነበር በአብዮታዊ ትግሉ ውስጥ የተማገደው። ዋናው ትግል ከ1966 ዓ.ም እስከ 1969 ዓ.ም የነበረው ሲሆን የተካሄደው በዛን ጊዜ በተካሄደው ትግል በዛን ጊዜ ትግሉ ይካሄድ በነበረበት ወቅት እኔ የ26 ዓመት ጎልማሳ የ26 ዓመት ሰው ነበርኩ። በ1969 ዓመተ ምህረት ማለትም ትግሉ ተፋፍሞ ወደ ከፍተኛ ደረጃ እየደረሰ መሄድ በነበረበት ወቅት የ29 ዓመት የእድሜ ባለጸጋ ነበርኩ ልል እችላለሁ። እና በ1966 ዓመተ ምህረት በእድሜ ከመካከላችን በተለይ ከአመራሩ ዝቅተኛው የ24 ዓመት እድሜ የነበረው ሰው ሲሆን ከፍተኛው ምናልባት 32 ዓመት የነበረው ይሆናል። እንግዲህ በዚህ እድሜ ክልል ውስጥ ያለ ጎልማሳ ያ እጅግ ከፍተኛ እና ውጥንቅጥ የሆነ የፖለቲካ ሁኔታ በተፈጠረበት ጊዜ፣ እጅግ ከባድ ሸክም በትከሻው ላይ ባረፈበት ጊዜ ምን ሊሰራ እንደሚችል፣ ምን ሊያደርግ እንደሚችል እንግዲህ ሁላችንም ማገናዘብ ይኖርብናል ማለት ነው። ከፍተኛ የሀገርና የድርጅት ኃላፊነት በእኛ ትከሻ ላይ ወደቀ። ወቅቱ እጅግ ውስብስብና አስቸጋሪ ጥያቄዎች ይነሱበት የነበረ ሲሆን ዓላማችንን ሳንዘነጋ የማያውቁን እናንተን ማለት ነው የማያውቁን አባሎቻችንን የጣሉብንን እምነትና አደራ ሳናፈርስ በጽናት ታግለናል። ትግሉን ለመምራት ጥረት አድርገናል። ጊዜያችንን፣ ገንዘባችንን፣ አቅማችንና ሕይወታችንን ገብረናል። ታግለን አታግለናል። በሌላ በኩል ደግሞ ትግሉ እጅግ የተወሳሰበና ሂደቱም ፈጣን የነበረ በመሆኑ ከአቅማችን፣ ከችሎታችን፣ ልምዳችንና ግንዛቤያችን ውጭ በሆኑ ምክንያቶች ስህተቶች ፈጽመናል። እናም ዛሬ በፊታችሁ ለመጀመሪያ ጊዜ በዚህ መልክ ቀርቤ ለደረሰው ለማንኛውም በእኛ ስህተት ምክንያት ለደረሰው ለማንኛውም በወዳጆቼ፣ በወገኖቼ፣ በወንድሞቼ ስም ይቅርታ ጠይቃለሁ። አንድ ነገር ግን በግልጽ ልናገርሻለሁ።
እኔም ሆንኩ አብሮኝ የነበሩት ውድና ድንቅ ጓደኞቼ ለግል ጥቅማቸውም ሆነ ለሌላ ዓላማ ብለው ያጠፉት አንዳችም ጥፋት የለም። ይህ ዛሬ የምሰጠው ምስክርነት አብሮኝ ለነበሩት ተስፋዬ ደበሳይ፣ ዮሴፍ አዳነ፣ ዮሐንስ ብርሃኔ፣ ክፍሉ ተፈራ፣ ግርማቸው ለማ እና ደግሞ ለሌሎቹም ጭምር ነው። ክቡራን ታዳሚዎች፣ ክቡር ሊቀ መንበር፣ ቀጥሎ የማነሳው ዛሬ አገሪቱ የገጠማት ሁኔታ ላይ የማነሳው ሀሳብ ዛሬ አገሪቱ የገጠማት ችግር ላይ ነው። እሱ ዛሬ ኢትዮጵያ የሽግግር ሂደት ላይ ትገኛለች። ኢትዮጵያ ምጥ ላይ ናት። ትላንት ያ ትውልድ የጮኸለት የዴሞክራሲ ጥያቄ ለመወለድ የዲሞክራሲን ጥያቄ ለመውለድ እያማጠች ትገኛለች። ትናንት ያ ትውልድ የጮኸለትን የህዝባዊ ስርዓት ለመፍጠር በማጣጣር ላይ ትገኛለች። ትናንት ያ ትውልድ የወደቀለትን የእኩልነት ጥያቄ ለማስተናገድ ጥረት እያደረገች ትገኛለች። ትናንት ያ ትውልድ ለሞተለት የልማት ጥያቄ ምላሽ ለመስጠት ጣር ላይ ትገኛለች። ኢትዮጵያ ፈተና ላይ ናት። የሽግግር ጊዜው የአልጋ ባልጋ ጊዜ አልሆነም፣ አይሆንም። ኢትዮጵያ ይህን መሰሉ ፈተና ከፊቷ ተጋርጦ ሲጠብቃት ይህ ሶስተኛ ጊዜው ነው። የመጀመሪያው የሽግግር ዘመን የልጅ እንዳልካቸው ነበረ። ህዝቡ ከዳር እስከ ዳር ተንቀሳቅሶ የለውጡ አካል ለመሆን ቢፈልግም የልጅ እንዳልካቸው መንግስት ያን ሂደት ለማስተናገድ ዝግጁ አልነበረም። እንዲያውም ሰራተኛውና ሌሎች የህብረተሰብ ክፍሎች ላይ የኃይል እርምጃ በመውሰድ እንዲደናገጡ አደረገ። የብሔራዊ ኮሚሽን በመባል የሚታወቅ የራሱ ወታደራዊ ኃይል በማቋቋም በዚያን ወቅት የህዝቡ አካል ሆኖ ወታደራዊ ንቅናቄውን ይመራ የነበረውን የጦር ኃይሎች ጭምር አስተባባሪ ደርግን ጭምር አደናገጠ። የዚህ አካል ምላሽም ፈጣንና ቅጽበታዊ ሆነ። እንዳልካቸውን አሰረ። በመጨረሻም መስከረም 2 ቀን የሀገሪቱ መንግስት እኔ ነኝ አለ። ወታደራዊ አገዛዝ መንግስት ተመሰረተ። ፓርላማው ፈረሰ። ህገ መንግስቱ ተሰረዘ። የዴሞክራሲና የሰብአዊ መብቶችን ሙሉ በሙሉ የሚገድብ አዋጅ ተለፈፈ። ከታህሳስ 1966 ዓ.ም ጀምሮ እስከ መስከረም 1967 ዓ.ም ለ9 ወራት ሰፍኖ የቆየው የነጻነት መንፈስ ታፈነ። በአንድ ቅጽበት ሰልፍ ማድረግ፣ የሥራ ማቆም አድማ መምታት፣ መጻፍና መሰብሰብ ወንጀል ተባለ። መታየት ጀምሮ የነበረው የብርሃን ጭላንጭል ጠፋ። ሽግግሩ ተጨናገፈ። ኢትዮጵያ ሌላ ዙር የግፍ ዘመን ተዳረገች። ሁለተኛው የሽግግር ወቅት። ይህ ወቅት ከወታደራዊ አምባገነን ወደ ዴሞክራሲ መሸጋገሪያ ሊሆን ይችል የነበረ ቢሆንም ታሪክ አልፈቀደም። ኢትዮጵያ ከወታደራዊ አምባገነን አገዛዝ ዘርን መሰረት አድርጎ በተመሰረተ ሌላ አምባገነን ኃይል ቁጥጥር ስር ወደቀች። በወያኔ ሓርነት ትግራይ መዳፍ ስር ኢትዮጵያ ለ27 ዓመታት አነባች። የስራ አጡ ቁጥር ለመገመት ከሚያስቸግር በላይ አደገ። ደርግ ከስልጣኑ ሲባረር ለህወሓት ከፍተኛ ገጸ በረከት አበረከተ። ያም መሬት ነው። መሬትን እንዳለ ለህወሓት አስረከበ። ህወሓትና በዙሪያው በማደግ ላይ የነበረው የገዢ አካል አንጡራ ሀብት በመሆን አቅሙንና ጉልበቱን አጠናከረ። ይህ እጁ ላይ የገባው የመሬት ጥያቄ፣ የመሬት ጉዳይ አዲስ የገዢ መደብ፣ አዲስ የገዢ አካል እንዲወለድ እየተወለደ ሄደ። ይህ ዘርን በመሰረት አድርጎ የተፈጠረው አካል ዋነኛ መንጠላጠያው መሬት በመሆኑ በመላ ሀገሪቱ የመሬት ዝርፊያ አካሄደ። በብዙ ሚሊዮን የሚቆጠሩ ዜጎች ከመሬታቸው እየተነቀሉ ለድህነትና ለስራ አጥነት ተዳረጉ። ከእርሻ ወደ ኢንዱስትሪ መር ፖሊሲ እንሸጋገራለን ብሎ ያወጀው ህወሓት ከእርሻ ወደ ህንፃ ግንባታ መር ልማት ተሸጋገረ። ከገበሬዎች የእርሻ ማሳ እየተነጠቀ የሲሚንቶና የድንጋይ ክምር ተቆልሎበት ገበሬዎች ለዘበኝነትና ልጆቻቸው ደግሞ ለድህነት ተዳረጉ።
ኢትዮጵያ ድህነትን በማምረት በአንደኛ ዘርፍ ከሚገኙ አገራት መሀል ተሰለፈች። ከጠቅላላ የሕዝብ ቁጥር ከ60 እስከ 70% የሚገመተው ወጣት ስራ አልባ ቀረ። በድህነት ላይ የጤንነት ችግሩ ተበራታ። የህወሓት አገዛዝ ስልጣን ላይ በነበረበት ጊዜ ሌላ የሽግግር ወቅት ሊፈጠር የተዘጋጀ መሰለ። የ1997 ዓ.ም ምርጫ የተቃዋሚ ኃይል የሽግግር ሂደቱን ሊመራ ይችል የነበረበት አጋጣሚ ተጨናገፈ። ህወሓት ከእጁ በማፈተለክ ላይ የነበረውን ስልጣን በነፍጥ መልሶ እጁ አስገባ። ከ1997 ዓ.ም እስከ 2008 እና 9 ዓ.ም ድረስ የህወሓት የግፍ አገዛዝ ስር እየሰደደ ሄደ። አዲስ የገዢ መደብም ከፍተኛ ዘረፋውን ተያያዘ። ይህ የገዢ መደብ በዋነኛነት በህወሓት ዙሪያ የተፈጠሩትን ያካተተ ቢሆንም እንደ ኦህዴድ እና በመሳሰሉት ዙሪያ የተኮለኮሉ ከፍተኛ ባለስልጣናትን ያካትታል። እኒህ የኦህዴድ ከፍተኛ ባለስልጣናት ባይተባበሩ ኑሮ በህወሓት ዙሪያ የተፈጠረው የገዢ አካል ብቻውን በሚሊዮን የሚቆጠሩ አርሶ አደሮችን ማፈናቀል ይቻለው ነበርን? አይቻልም። ይህ ሂደት በጋምቤላ፣ በአማራ፣ በደቡብ፣ በቤኒሻንጉልና በሌሎች ቦታዎች ሁሉ ተፈጽሟል። በጥቅሉ የሀገሪቱን ሀብት በብቸኝነት ለመቆጣጠር የሚፈልግ አዲስ የገዢ መደብ ተፈጥሯል። ይህ መደብ ሁለት መሰረታዊ ባህሪያት አሉት። አንደኛው ዘርን መሰረት ያደረገ ፖሊሲ በማንገብ የሚያካሂዳቸው ማናቸውንም እርምጃዎች ከግል ጥቅሙና ፍላጎቱ ጋር አያያዘ። ይህን የገዢ መደብ መቃወም የብሔር ብሔረሰብ መብቶችን መጋፋት ነው አለ። አዲሱ የገዢ መደብ በ18ኛው ክፍለ ዘመን የተቀሰቀሰው የፈረንሳይ revolution እንዳለው égalité, fraternité, liberté ማለትም እኩልነት፣ ወንድማማችነትንና ነጻነት አላለም። በብቸኝነት ለማጋበስ ይመቸው ዘንድ ተቃውሞ የሚያስነሳ ሁሉ ጠላቴ ነው አለ። በህዝብ እምነት ላይ ታስሮ በህዝብ አንገት ላይ ታስሮ የቆየው የባርነት ሰንሰለት ቋጠሮን እያጠበቀ ሄደ። ሚዲያውም ክፉኛ ተዳከመ። ጋዜጠኞች ታሰሩ፣ ተሰደዱ፣ ተገደሉ። ብዙ ዜጎች ሀገር ለቀው ሄዱ። የህወሓት ቅጥ ያጣ የአፈና አገዛዝ አመፅ ቀሰቀሰ። ከ2009 ዓ.ም ጀምሮ የዘለቀ የተቃውሞ እንቅስቃሴ በብዙ የሀገሪቱ ክፍሎች ተካሄደ። የህወሓት ዋልታ በእጅጉ ተናጋ። ኢትዮጵያም እንደ ሀገር ጸንታ የመቆየት ዕድሏ እየጠበበ ሄደ። በዚህ ሂደት ውስጥ ሶስተኛው የሽግግር ጊዜ ተጀመረ። ዶክተር አብይ አህመድና የሽግግር ወቅት። ቀደም ሲል የጠቀስናቸው ከአምባገነን ወደ ዴሞክራሲያዊ አስተዳደር የተደረጉ ሽግግሮች ከሽፈዋል። ይህ ሶስተኛ የሽግግር ወቅት የሀገሪቱ ህልውና ጥያቄ ውስጥ ገብቶ በነበረ የሀገሪቱ ህልውና ጥያቄ ውስጥ ገብቶ በነበረበት ወቅት ከስርዓቱ ውስጥ አምፀው በተነሱ ኃይሎች አስተባባሪነት የተቀሰቀሰ ሲሆን የኢትዮጵያ ህልውና ጥያቄም ዛሬም አስተማማኝ በሆነ ደረጃ ላይ አይገኝም። በየቦታው ግጭቶችና ችግሮች፣ የህዝቦች መፈናቀሎች፣ መጠነ ሰፊ ግድያዎች፣ የኢኮኖሚ ሳቦታዥ፣ በቅንፍ ውስጥ አሁን በመካሄድ ላይ ያለውን የነዳጅ እጥረት፣ የውጭ ምንዛሪ እጥረትን ልብ እንላለን። ህገወጥ መሳሪያ ማጓጓዝና በርካታ እንቅስቃሴዎች ይታያሉ። ጠቅላይ ሚኒስትሩን ለመግደል ተደጋጋሚ ሙከራዎች ተደርገዋል። የዶክተር አብይና የለውጥ አራማጅ ኃይሉ ሀገሪቱ ከገባችበት የችግር አረንቋ ለመላቀቅ ከፍተኛ ጥረት እያደረጉ ቢሆንም ለችግሮች ሁሉ መሰረት አዲሱ የገዢ መደብ ነው በሚል እሳቤ ላይ የተመሰረተ ፖሊሲ አልነደፉም። ነድፎም ከሆነ ይፋ አላደረጉም። ይህን አዲስ አካል የቀን ወይም የማታ ጅብ ብሎ መሰየም ትክክለኛውን እርምጃ ለመውሰድ አያስችልም። በየቦታው የሚካሄዱ የተቃውሞ እንቅስቃሴዎች በሀገሪቱ ሰላምና መረጋጋት እንዳይመጣ፣ ሁከት እንዲስፋፋ በማድረግ በአዲሱ የገዢ አካል ላይ ትኩረት እንዳይደረግ ሁኔታዎች ይመቻቻሉ። አዲሱ የገዢ አካል የመጀመሪያና ተቀዳሚ ስራው የጠቅላይ ሚኒስትር አብይ መንግስት እንዳይረጋጋ ማድረግ ነው። ያን ለማድረግ ከሰፊ ፍጅት ጀምሮ ማናቸውንም እርምጃ ሊወስድ ይችላል። ዛሬ በደቡብ፣ ነገ በምዕራብ፣ ከነገ ወዲያ በምስራቅ ጸብ ይጭራል። ይህ የገዢ አካል በስሱም ቢሆን የተቀናጀ ያካሄደውን ሁከት ማርገብ ይቻላል። የመሳሪያ ዝውውር ሽያጭ ይቀንሳል። በደፈናው ለሁከት የተዘረጋው እጁ ሊሰበሰብ ይችላል። ከላይ ከተጠቀሰው እርምጃ ጎን ለጎን ህዝቡ የዳር ተመልካች ሳይሆን የለውጡ አካል የሚሆንበት አግባብ ሊፈጠር ይገባል። ህዝቡ የሽግግር አንድ አካል መሆን አለበት። ይህ ጽንሰ ሀሳብ ተቀባይነት ካገኘ እንዴት በስራ ሊተረጎም ይችላል የሚለው ጥያቄ በቀላሉ ምላሽ ያገኛል። ትናንት በኦሮሞ ድርጅቶች መካከል የተጀመረው የ fraternité ወንድማማችነት በዘር ወይም በብሔረሰብ ሳይገደብ የሀገሪቱን ወገኖች ሁሉ ያካተተ fraternité ወንድማማችነት ስር ሊሰድ ይገባል። ይህ በ fraternité ላይ የሚጀመር ሂደት ውሎ አድሮ ለ égalité እኩልነት እና liberté ነጻነት ዋስትናችን ይሆናል። በመጨረሻም በኢህአፓ ትግል ያለፍን ሁሉ ያ ለሀገር እድገትና ብልጽግና የተጀመረ ትግል ሀዲዱን እንደሳተ ባቡር የሀገር መኖርና ያለመኖር ጉዳይ እየሆነ በመሄዱ እገሌ ከገሌ ሳይባል ሁሉም ባመነበት ለሀገሩ ሊታደግ ይገባል። ለኢትዮጵያ የሚቆረቆረው ይገባል። ለኢትዮጵያ የሚቆረቆር ወገን ሁሉ የታሪክም ሆነ ሌላ ልዩነት ካለው ያንን ችግር አቻችሎ ሀገሪቱን አስቀድሞ ለጥሪው ጆሮ ሊሰጥ ይገባል። መጪው ምርጫ ለኢትዮጵያ ብሩህ ጊዜ አብሳሪ ሊሆን ስለሚችል ወገኖች ሁሉ የሚችሉትን ማበርከት ይጠበቅባቸዋል። ከዚህ ሌላ ግን ታሪካችንንም ሆነ ሊነሱ የሚችሉ ጥያቄዎቻችንን በጥሞና ለመወያየት ተከታታይ ስብሰባዎች ይደረጉ ዘንድ ሁላችንም በየበኩላችን አስተዋጽኦ እናበረክታለን። እኔ በበኩሌ የምታነሷቸው 1001 ጥያቄዎች አመቺ በሆኑባቸው ቦታዎች ሁሉ ተገኝቼ አስፈላጊውን ማብራሪያ፣ አስፈላጊውን መግለጫ፣ አስፈላጊውን ውይይት ለማድረግ ዛሬም ነገም ከነገ ወዲያም ሁልጊዜም ዝግጁ ነኝ። ዝግጁነቴን እገልጽላችኋለሁ። መጨረሻም ኢትዮጵያ ዳግም ታንሰራራለች። ኢትዮጵያ ለዘላለም ትኑር።
ግንዛቤ የእሱን ትምህርት ለማግኘትና ወደፊት አብረን ተባብረን እንድንሄድ የሚያመለክተውን ነገር አቅርቦልናል። ይሄ ብቻ አይደለም፣ ብዙ አለው። መጽሐፍቱን አንብቡ። አሁን እሱ ቃል እንደገባው ደግሞ ጊዜውና ሁኔታ በፈቀደ መንገድ በጠራችሁ ቦታ እገኛለሁ፣ አብሬያችሁ እመክራለሁ፣ የወደፊቱንም አብሬያችሁ መልስ ለማግኘት እሞክራለሁ ያለው። በጣም አመሰግናለሁ። አሁን የሚቀጥሉት
ከአዛውንት ተራ የተሰለፍኩ ሴት ትናንትን ሳስብ የምትታየኝ በአዲስ አበባ ጎዳናዎች ላይና ጉራንጉሮች ውስጥ የሕዝብን ጥያቄ አንግባ ላይ ታች የምትል ለጋ ወጣት ነች። ከእርሷም ጋር እነዚያ ልክ እንደ እርሷ የነበሩ ወጣቶች በዚያ በወጣትነት ቁመናቸው ይታዩኛል። ታዲያ አዲስ አበባ ብቻ ሳይሆን በመላው ኢትዮጵያ ከተማና ገጠር ለሀገርና ለሕዝብ ብለው ይማስኑ የነበሩ ወጣቶች ድቅን ይሉብኛል። ድምፃቸውም ይሰማኛል። ከወንዶች እኩል መሆኔን እንዳምን ጉልበት የሰጠኝን ያንን የትግል ዘመን የማስታውሰው ስቃይና እንግልቱ እንዲሁም እልቂቱ ያስከተለውን ሐዘን በሚሸፍን ደስታ ቢሆንም በእስር ቤቶች ውስጥ በሴትነታችን የደረሰብንን መከራዎች ማስታወስ ግን ያማል፣ በጣም ያማል። ኢህአፓ ውስጥ የተሳተፍነው በታጋይነት ሳይሆን ለርካሽ ተግባር መጠቀሚያነት መሆኑን እንድናምን ከመገረፍ ጀምሮ በመደፈርና በሴት ልጅ ላይ ሊፈጸም ይችላል ተብለው የማይታሰቡ ጭካኔዎችን መቀበል ነበረብን። ብዙዎች እነዚያን ሁሉ ጭካኔዎች ተቋቁመው ለዓላማቸው መስዋዕትነትን ከፍለዋል። እነዚያ ዓላማቸው ዓላማዬ፣ ጩኸታቸው ጩኸቴ፣ ስቃያቸው ስቃዬ የነበረ ሞታቸው ግን ሞቴ ሳይሆን ያለፈኝ ሴቶችና ወንዶች ውድ የኢትዮጵያ ልጆች ምንጊዜም የሚዘነጉ አይደሉም። ሰንደቃቸውን አንስተን ትግሉን እንደምንቀጥል አምነው መፈክራችንን እየፈከሩ ድል ለሕዝብ እንደሚሆን እርግጠኞች ሆነው የተሰዉ ሁሉ የዚህች አገር ሰማዕታት መሆናቸውን ለአፍታም እንኳ መጠራጠር አይቻልም። ዛሬ ዛሬ ግን ትናንትን በዛሬ ዓይን በማየት በዛሬ ጭንቅላትና አመለካከት ለመገምገም በመሞከር ለመስዋዕትነታቸው ክብር ላለመስጠት የሚደረግ ሙከራ በርካታ እየሆነ ነው። እነዚያም ሕይወታቸውን፣ ኑሯቸውንና ቤተሰባቸውን ለሀገር እድገት፣ ለሕዝብ፣ ለዲሞክራሲ፣ ለፍትህና ለእኩልነት አሳልፈው የሰጡ የዓላማ ሰዎችን ታሪክ የማጠልሸቱ ሁኔታ እንደቀጠለ ነው። ሆኖም ትናንትም ትናንት ዛሬም ዛሬ እንጂ ሌላ ሊሆን አይችልምና ወቅቱ በፈቀደው ፖለቲካዊ አመለካከት ባመኑበት መስመር በጽናት በመታገል ለተሰዉት ወገኖች ያለኝ አክብሮት ዛሬም ሕያው ነው። በወቅቱ የተከተልኩት የፖለቲካ መስመር ለወቅቱ ትክክል መሆኑን ለአፍታ እንኳን ተጠራጥሬ አላውቅም። በኢህአፓ ጥላ ስር መሳተፌም በሕይወት ዘመኔ ከምኮራባቸው ተግባሮቼ የመጀመሪያው ነው ብል ያጋነንኩ አይመስለኝም። ያን ጊዜ ዓለም ተቀብሎ ያቀነቀነውን የማርክሲዝም ሌኒዝም መንገድ መከተል የወቅቱ መፈክር ነበር። በግራው የፖለቲካ መስመር ውስጥ የርዕዮተ ዓለማዊ ግብግቡ፣ በተለያዩ ምክንያቶች መለያየትና መገዳደሉ በኢትዮጵያ ብቻም የተከሰተ አይመስለኝም። ዛሬ ስናስበው ይዘግነነን እንጂ በዚያን ጊዜው የፖለቲካ እምነት ላመኑበት መስመር መሞትም ሆነ መግደል የጥንካሬ መለኪያ ነበር። በትግሉ ሂደትም ነፃ እምነት የሚገኘው ከጠመንጃው አፈሙዝ ከሚወጣው ፍላጻ ነው የሚለው አባባል በትግሉ ውስጥ የተሳተፉትን ሁሉ አሳምኖ አብዛኞቹ መሳሪያ መታጠቅና ቃታ መሳብን እንዲመኙ አድርጓቸው ነበር፣ እኔን ጨምሮ። ዛሬ ግን ያንን ሀሳብ የሚያስተናግድ አእምሮ ጤነኛ አይደለም ቢባል ማጋነን አይሆንም። አስርተ ዓመታት አልፈዋል። የጮህንለት፣ የታሰርንለት፣ የተገረፍንለት፣ የተገደልንበትና የገደልንለት፣ የተሰደድንለት ህዝባዊ መንግስት እውን ሳይሆን፣ ነፃነት፣ ፍትህ ሳይሰፍን፣ ድህነት ጎጆውን እንደሰራብን፣ በእንቅርት ላይ ጆሮ ደግፍ እንዲሉ ዘረኝነትና መለያየት በጠባብ አጥር ውስጥ አስሮ ሌብነትና ራስ ወዳድነት የነበሩንን በጎ እሴቶች ሁሉ አጨልሞብን ግራ እንደገባን ዛሬ ደርሰናል። አንዳንዶች ግን በእነዚህ ሁሉ ዓመታት በአንድም ይሁን በሌላ መልኩ ትግላቸውን ሳያቋርጡ ኖረዋል። ብዙዎቻችን ደግሞ ውስጣችን እየተብላላ እየነደደ በዝምታ አሳልፈነዋል። በእውነቱ በምንም ደረጃ ይሁን ትግላቸውን ሳያቋርጡ ለኖሩት ሰዎች ከፍተኛ አድናቆት አለኝ። በውጭ ሀገራት በስደት እየኖሩ በኢትዮጵያ ውስጥ የተደረጉ ትግሎች ኢህአፓ የበኩሉን አስተዋጽኦ እንዲያበረክት እስከ ዛሬ ድረስ ለጣሩ፣ ወደ ሀገር ውስጥ ለገቡትና ላልገቡት መሪዎችና በውጭም ሀገር ይሁን በሀገር ውስጥ ሲንቀሳቀሱ ለኖሩ አባላቱ ታላቅ አክብሮት አለኝ። በእርግጥ ይህንን አጋጣሚ በመጠቀም ያልተከፋፈለ ኢህአፓ ወደ ሀገሩ ቢገባ ከፍተኛ ፍላጎት ነበረኝ። ለኢትዮጵያ ትልቅ ነገር ያደርጋል ብዬ ዛሬም ስለምጠብቅ። ዛሬ ደግሞ ሌላ ቀን ነው። በጥይት በተደበደብንባት ሀገር፣ የሰውነት ክብር ተነፍገን በየጎዳናውና በየስርቻው በተጣልንባት አገር፣ ከሞትና ከስደት የተረፍነው አንገታችንን እንድንደፋ በተደረግንባት ምድር በአዳራሽ ውስጥ ተሰብስበን አንደበታችንን ከፍተን የኢህአፓ አባል የነበርን መሆናችንን መናገር የቻልንበት ቀን። ከመሳሪያ እና ከአመፅ በመለስም ላልተመለሱ የህዝብ ጥያቄዎች መቆምና መስዋዕትነትን የከፈሉ ጓዶቻችን የሰጡንን አደራ መወጣት የሚያስችለን አጋጣሚ ተከስቷል። ይህ ሁኔታ እውን ይሆን ዘንድ ዝግጅትና ድፍረት ሰንቀው ከራሱ ከኢህአዴግ ጉያ ውስጥ የወጡትን መሪዎች ማመስገንም ተገቢ ይመስለኛል።
ታዲያ ይህንን ሁኔታ በመጠቀም የተሰዉት ጓዶቻችን በታሪክ ውስጥ ሊኖራቸው የሚገባውን ቦታ እንዲያገኙ ማድረግና ለዲሞክራሲ፣ ለፍትህና ለነጻነት የሚደረገው ሰላማዊ ትግል የበኩላችንን አስተዋጽኦ ማበርከት የሁላችን ኃላፊነት ነው ብዬም አምናለሁ። ዛሬ ኢትዮጵያ ከምንጊዜውም የበለጠ ችግር ውስጥ ትገኛለች። በአገርና በሕዝብ ላይ ኢሰብአዊ ወንጀል የፈጸሙና ያስፈጸሙ ገና በሕግ የበላይነት ቁጥጥር ስር ሊውሉ አልቻሉም። የሕዝብ መፈናቀል፣ ስደትና ሞት አልተገቱም። የተዘራባትን የዘረኝነት የጠባብነት አራሙቻ ለመንቀልና ለማጥፋት በሚታትሩና እንዳይነቀልና እንዳይጠፋ በሚፈልጉ መሀል ግብ ግቡ እንደተጧጧፈ ነው። ሌብነትና ዝርፊያ ስሩን ሰዶ በመንሰራፋቱ በግለሰቦችና በቡድኖች የተዘረፈውን የሀገርና የሕዝብ ሀብትና ንብረት ማዳንም ከባድ ሆኗል። በጥቅሉ ይቺ ሀገር ለ3 አስርተ ዓመታት አካባቢ ባላሰለሰ ጥረት የተሰጣትን የቤት ስራ ለማጠናቀቅና ጠንካራና ዴሞክራሲያዊት ሀገር ሆና ለመውጣት ገና ረጅም ጉዞ ይጠብቃታል። የሁሉም ሕዝብ ተሳትፎም ያስፈልጋታል። ታዲያ የነበርንበት የፖለቲካ መስመርና ድርጅት ዘረኝነትን፣ ሌብነትንና ኢፍትሐዊነትን እንድንጸየፍ የሚያስችለንን ስብዕና የገነቡልን የኢህአፓ ልጆች ጭልጥ ብለው ራሳቸውንና እምነታቸውን ከለወጡት በስተቀር በዚህ ጭንቅ ውስጥ ላለች ሀገራችንና ሕዝባችን አለን ለማለት ምን ይከለክለናል? እንደኔ እምነት አብዛኞቹ በኢህአፓ የትግል መስመር ውስጥ የነበሩ ሰዎች በመርህ ላይ ልዩነት የላቸውም ብል የምሳሳት አይመስለኝም። ዛሬ ከኢትዮጵያና ከሕዝብ ጎን ለመቆም የግዴታ በአንድ ድርጅት ውስጥ መሆን አይጠበቅብንም። ከድርጅት አገርና ሕዝብ ይበልጣሉና ለእነርሱ የሚበጅ ከሆነ የድርጅትን ጉዳይ ወደ ጎን አድርገን እንኳ በየፊናችን ሆነን ኢትዮጵያን በማዳኑ እንቅስቃሴ ውስጥ መሳተፍ ለነገ የማንለው ተግባራችን ይመስለኛል። በዚህ እንቅስቃሴ ውስጥ ለመሳተፍም የግዴታ የፖለቲካ ድርጅት አባል መሆንም አይጠይቅም። አንድ የማይታበል ሀቅ ግን በውስጣችን አለ። እኛ የመርህ አንድነት አለን። የትም ፈጭተን ዱቄቱን ስናመጣው ለኢትዮጵያ የሚያድናት መድኃኒት እንጂ የሚጎዳት መርዝ እንደማይሆንባት እርግጠኛ ሆኜ መናገር እችላለሁ። ከመርህ በመለስ ያሉ ልዩነቶቻችንን ከኛ አልፈው አገርንና ሕዝብን እንዳይጎዱና እንዳያሳዝኑ የየበኩላችንን ጥንቃቄ ማድረግ ግን ያስፈልገናል። ዛሬ የግል የሀሳብ ነጻነትን ማክበር፣ ከመራራቅ ይልቅ ተቀራርቦ መወያየትን፣ ለመግባባት ፈቃደኛ መሆንን፣ መግባባት የማያስችሉ ጉዳዮች ቢኖሩ እንኳ ትልቁን ስዕል በመመልከት ልዩነቶቻችንን ማስተናገድን ግድ ይለናል። አንዳንዶች ሲናገሩ እንደሚደመጡት እድሜያችንን ታሳቢ አድርገው ከሁሉ ነገር ተገልለን በርቀት መመልከት ይገባናል ብዬም አላስብም። እድሜ አካላዊ እርግውናን ሲያስከትል አእምሮአዊ ብልጽግናንና ብስለትን አብሮ ስለሚያመጣ እኛ ለሀገር የሚጠቅም ተዝቆ የማያልቅ የእውቀትና የልምድ ሀብት ያለን ዜጎች በመሆናችን ለሀገራችንና ለሕዝባችን እናስፈልጋለን። ይህንን ሀብታችንን ግን በአግባቡ ጥቅም ላይ እንድናውለው አደራዬ የጠበቀ ነው። ክብር ለሰማዕታት። አመሰግናለሁ። ኢትዮጵያ ለዘላለም ትኑር። እግዚአብሔር ይስጥልኝ።
ያው ቀደም ብዬ እንደተናገርኩት ነው። ብዙ ልምድ ያላቸው፣ ብዙ ተሞክሮ ያላቸው እህቶቻችንን አሁን ወደፊት ለሚደረገው ትግል አስተዋጽኦአቸው ከፍተኛ ነው። ሁላችንም ባለንበት፣ ሁላችንም በተሰማራንበት፣ ሁላችንም በምንኖርበት አካባቢ የተቻለንን እናደርግ። ይህ ድርጅት እስካሁን ድረስ ሞቷል ለኢትዮጵያ፣ እስካሁን ድረስ ታግሏል ለኢትዮጵያ ሕዝብ። አሁንም ያ ትግል መቀጠል አለበት ነው። በጣም አመሰግናለሁ። አሁን የሚቀጥለው ተናጋሪ ድርጅቱን ወክለው የሚመጡት ኢንጂነር ሰለሞን ናቸው። እሳቸው ሀሳባቸውን ካቀረቡልን በኋላ እረፍት እናደርግና የጥያቄና መልሱ ጉዳይ ይቀጥላል። አሁን ኢንጂነር።
እሺ፣ አመሰግናለሁ። የእረፍት ሰዓታችሁ ስለቀረበ ብዙ አልይዛችሁም። እኔ ትንሽ ታሪክ ነው የማወራው። በተለይ ልዑኩ ከመጣ ጊዜ ጀምሮ ምን ምን ስራዎችን ሰራን፣ ለምን መጣን የሚለውን ቅድም አቶ መርሻ አንስቶታል። ከዛም አሁን ቆንጅት ደግሞ ትንሽ ያነሳችውን ሌሎች ወንድሞቻችንን በሚመለከት የቀሩትን ያልመጡትን እሱን በሚመለከት ትንሽ ማለት እፈልጋለሁ። በመጀመሪያ ከኔ በፊት የተናገሩት ተናጋሪዎች ሁሉ እንዳሉት በዛሬው ቀን ከዛ ሁሉ መዓት የተረፋችሁ ጓዶቻችንን ማየት በጣም ትልቅ ደስታ የሚሰጥ ጉዳይ ነው። በእውነቱ በራሳችሁ ፍላጎት፣ ሁላችን በራሳችን ፍላጎት በወጣትነት ዘመናችን ለዚች ሀገር የተሻለ መጻኢ ዕድል አምነን በተሰለፍንበት ትግል ብዙ መስዋዕትነት የከፈልንበት እና ደግሞ የታሪክ ደግሞ ምጸት ሆኖ ዛሬ እና በቀደሙት ዓመታትም እንደ ወንጀለኛ ተቆጥረን ታሪካችንን የተነሳንበትን ዓላማ በሚያጠለሽ መልኩ ይሄን ሁሉ ስንቀበል የቆየንበት የሆነበት ሁኔታ አሳዛኝ ቢሆንም ሁልጊዜም ማሰብ ያለብን እና መኩራትም ያለብን ያንን የወጣትነት አፍላ ዘመናችንን ለሀገራችን ሕዝብ ያደረግነው ተጋድሎ ስለሆነ የተከፈለው መስዋዕትነት ከዛ አንጻር ስለሆነ ሊያኮራን የሚገባ ይመስለኛል። በሁልጊዜም ራሳችንም ደግሞ ስንገናኝ እንደዚህ በእንደዚህ አይነት አጋጣሚ ይሄንኑ ማወደስና ማሰብ ጓዶቻችን እንዳደረጉት በጣም አስፈላጊ ነገር ነው ብዬ አምናለሁ። ከዛ እንግዲህ ከመምጣታችን በፊት ቅድም አቶ መርሻ እንዳለው የኢህአፓ የሀገር ውስጥ ትግል በቋራ ወደ 1984 አካባቢ ካቋረጠ በኋላ እና ደግሞም ህወሓት ወደ ስልጣን ከመጣ በኋላ እና ህገወጥነታችን እንዲቀጥል ካስገደደ በኋላ የከተማም ስራ ተጀምሮ እንደ ጓድ ጋይም አይነት ጓዶቻችን ሁሉ እንደተሰዉ ሁላችሁም የምታውቁት ነገር ነው። ኢህአፓ ትግሉን ያቋረጠበት ጊዜ አልነበረም። በማንኛውም ቀዳዳ ሲገኝ ያንን ተጠቅሞ የተነሳባቸውን ዓላማ ለማሳካት ጥረት አድርጓል። ያ እንግዲህ እንዲህ አይነት መስዋዕትነት የመጡ አንዳንድ ጊዜ ትንሽ የድርጅት ስራውን ለማስፋት ሲፈለግ አዘገመ ሲባል በሚደረግ ጥድፊያ የተከፈሉ መስዋዕትነቶች አሉ። እንዲህ ለወቀሳ ቀላል ቢሆንም በሌላ በኩል ግን ከአሰራር አንጻር ደግሞ ብዙ ከመመኘት የሚመጣ በመሆኑ ልንረዳው የሚገባ ጉዳይ ነው። ከዛም በውጭ በኩል በነበርንበት ጊዜ ቅድም እንደተጠቀሰው የህብረት ስራዎችን በተለይ በመስራት አገር ቤት ውስጥ እንኳን ለመሳተፍ የቻልንበት ታስታውሱ እንደሆን በ1997 ምርጫ ህብረት በተባለው ህብረት ውስጥ ወይም coalition ውስጥ ተካፋይ የነበርንበት በዛም አሻራችንን ለማስቀመጥ የሞከርንበት ሁኔታ ነው የነበረው። እንዲያውም በአንዳንዶቻችን ፍላጎት ከዛም ከፍ ባለ ሁኔታ የ97ቱን ምርጫ እና አቅጣጫ ለመለወጥ ሀሳብ የነበረን ሁኔታ ነበር፣ ግን ያልተሳካም። ግን ከዛ ጋር ተያይዘው እንግዲህ ይሄንን ስናደርግ እኛና አሁን ደግሞ ኋላ የቀሩት ወይም ውጭ ያሉት ወንድሞቻችን በጋራ ሆነን ነው በኢህአፓነት ሁላችሁም እንዳደረጋችሁት ሁላችንም ትግሎችን ያደረግንበት ሁኔታ ነው። ትንሽ እሱን ብዳስሰው፣ ምክንያቱም አሁንም እነዚህን ጓዶቻችን፣ ወንድሞቻችን፣ እህቶቻችን ናቸው። የማያቋርጥ ጥረት እናደርጋለን አንድ ላይ እንድንሆን የተወሰነ አካላችን እንደቀረ አድርገን ነው የምንመለከተው። ቅድም ቆንጂት እንዳነሳችሁም ነገር ግን ታሪካዊ ሁኔታዎች ነበሩ አንድ ላይ እንድንመጣና አንድ ላይ እንድንቆም ያላስቻሉ። እነዚህም ከአሰራር ጋር የተያያዙ ከኢህአፓ ባህላዊ ዴሞክራሲያዊ አሰራር ጋር እና ከህገ ደንባችን ፕሮግራም አለን፣ ህገ ደንብ አለን። ፓርቲው ከተመሰረተ ጊዜ ጀምሮ በየጊዜው የሚሻሻል እሱን የሚጻረሩ አቋሞችን በማየታችን እነዛ እንዲስተካከሉ በጥሞና ያደረግናቸው ጥረቶች አመርቂ ባለመሆናቸው ምክንያት ልንከፈል የቻልንበት ሁኔታ ተፈጥሯል። ይሄም በተለይ ደግሞ ጉባኤ አጠራርን በሚመለከት ህጎች፣ ደንቦች አሉን። ህዋሶች፣ ከዛም በላይ ያሉ ቀጠናዎች እና ሌሎችም የሚልኳቸው ለጉባኤው የሚወክሏቸው በህግ የተደነገገ ነው።
ያንን የሚጥሱ አሰራሮች ስለነበሩ ያንን ጉባኤ ለማካሄድ አስቸጋሪ የሆነበት ሁኔታ ስለተፈጠረ ወደ ክፍፍል የደረስንበት ሁኔታ ነው የተፈጠረው። ይህንን ፈልገነው ሳይሆን በግድ የተጫነብን የድርጅታችንን ሕግና ደንብ ደግሞ ማክበር አለብን በሚል እና ያለማቋረጥ ደግሞ የእርቅ ጥረቶች ማድረግ አለብን ይህንን የተሳሳተ አሰራር በማሳየት በሚል ከተለያየንም በኋላ ወደ 10 ዓመት እንግዲህ ሆነና ልዩነት ካደረግን ብዙዎቻችሁ ልባችሁን የሰበረው ሂደት ነው። ቆንጂትም እንዳነሳችው የእኛንም ልብ የሰበረ ነው። ግን ይሄንን እንደገና ለማካካስ ከፍተኛ ጥረቶች አድርገናል። ወደ 6 7 ጊዜ ያህል ሽማግሌዎች ገለልተኛ የሆኑ እንዲያስታርቁን ጥረቶች አድርገናል። ከነሱ ብትሰሙ፣ እነሱን እየጠየቃችሁ በዚህ የተሳተፉትን ከነሱ መረጃ ማግኘት ይቻላል። ከኛ አንድ ወገን ስለሆነ የምትሰሙት፣ ነገር ግን ያልተቻለበት ሁኔታ ነው እስካሁን ድረስ ያለው። ከሰባተኛው ጥረት በኋላም አሁን የመጨረሻ ጉባኤያችን የኢህአፓ ጉባኤያችንን ስምንተኛ ጉባኤያችንን በሰኔ መጨረሻ በዳላስ ከተማ ስናደርግ የጉባኤ ተሳታፊዎች አሁንም ጥሪ ይደረግ፣ አንድ መሆን አለብን በሚል ደብዳቤ እንዲጻፍ በጠየቁት መሰረት ደብዳቤ ተጽፎ አንድ ላይ መሆን አለብን፣ ጥሩ አጋጣሚ ነው የተፈጠረው። አሁን የጀመርነውን ትግል ጥያቄዎቻችን ሙሉ በሙሉ አልተመለሱም፣ ግን እዛ ውስጥ ሆነን ደግሞ እንዲመለሱና እንዲገፋ democratization ኑ መርዳት አለብን። በአንድ ላይ ኢህአፓ ሆነን ብንገባ ሀገር ቤትም ላሉ አባሎቻችን ትልቅ ተስፋ ይሰጣል በሚል የደብዳቤው ቅጂ አለ፣ መልስ ሰጠን። ከ2 ወር ተኩል በላይ ምንም መልስ አላገኘንም በዛ ላይ። ስለዚህ መልስም ደግሞ ካለፉት ጥረቶችም አንጻር ስናይ ከሰባት ሽምግልናዎች በኋላ እንዲሁ ዝም ብለን open ended በሆነ ወይም ደግሞ መዝጊያና መጨረሻ በሌለው መጠባበቅ ልናዘገየው ስላልቻል፣ ሁልጊዜም ጥረታችን መቀጠል ስላለበት እኛ ወደዚህ ለመምጣት አራት ልዑኮች ተመድበን ለመምጣት የተወሰነበት ሁኔታ ነው። እንግዲህ ልዑኮቹ እንዳያችሁት ሶስታችን እዚህ አለን። ጓድ ጀሚል መሐመድ ደግሞ እዛ ከፊት ተቀምጧል። እሱም አራታችን ነን እንግዲህ በዚህ እና በተፈራራቂ ሌሎችም አባሎቻችን፣ የአመራር አባሎችም ሌሎችም ከፍተኛ senior ጓዶች የምንላቸው በዚህ ጉዳይ ወደ ሀገር ቤት ተመልሰው አባሎቻችን በማደራጀት ዓላማችንን ወደ ወጣቱ በማስተላለፍ፣ ደግሞ ሌላው የተሰጠን ኃላፊነት የአካልና የአእምሮ ጉዳት የደረሰባቸውን ወገኖቻችንን ልንረዳ የምንችልበትን መንግስታዊ ያልሆነ ድርጅት ልናቋቁም የምንችልበት ኃላፊነት ስለሚሰማን፣ አለብን ብለን ስለምናምን እንደ ኢህአፓ ይሄንን ሁሉ ኃላፊነት እንግዲህ ተሸክመን በመጣንባቸው በእነዚህ 3 ወር ሊሞሉ ምናልባት አንድ ሁለት ሳምንት ወይም አንድ ሳምንት በቀረው ጊዜ ያከናወንናቸው ተግባሮች ምንድን ናቸው የሚለውን እንዲሁ በወፍ በረር ልመልከታቸው። በዋናነት ያተኮርንባቸው ሶስት ስራዎች ናቸው። አንደኛው የቀድሞ አባሎቻችንን በየቦታው መምጣታችንን ማስታወቅ፣ እንዲደራጁ መርዳት፣ ከዚህ በፊትም ደግሞ የነበሩ የህቡዕ መዋቅሮች ስላሉ እነሱ ወደ ግልጽ የግልጽነት ስራ እንዲጀምሩ የማድረግ፣ በተለይ ከ46 ዓመት የህቡዕ አሰራር በኋላ በጣም ከባድ ሆኖ ነው ያገኘነው። እንግዲህ ከአዲስ አበባም ውጭ የሄድንባቸው ከተሞች አሉ። የህቡዕ አሰራሩ በጣም አፍኖን የቆየንበት ስለሆነ ግን በታማኝነት በቅንነት ዓላማቸውን ጠብቀው በችግርም የቆዩ ጓዶቻችንና መዋቅሮቻችን ማንቀሳቀስ በሚለው እነዚህን እንግዲህ ለመስራት ሞክረን የተወሰነ ስኬቶች አግኝተናል። ቀጣይ ስራዎች የሚጠይቁ ስራዎች ናቸው። ከነዚህ ውስጥ እንግዲህ አንዱ የአዲስ አበባ ኮሚቴ የተደራጀበት፣ በፊት ከነበረው ህቡዕ አሰራር አዳዲስ ሰዎች ተመርጠው አዳዲስ ጓዶቻችን በአዲስ እየሰሩ ያለበት ሁኔታ ስለሆነ ብዙዎቻችሁን እንግዲህ ሊያገኟችሁ ይሞክራሉ። ካላገኟችሁ ማለት ነው። ዓላማችን ያነሳናቸውን ጥያቄዎች ለማስመለስ የምንችልበትን መንገድ አብሮ በጋራ የመስራት እና የወደቁ ጓዶቻችን ትተውልን ያለፉትን አደራ። ከዛ በተጨማሪ እንግዲህ ወደ የመጀመሪያውን ዙር ያደረግነው ወደ ሰሜን አካባቢ ነው። በባህር ዳር፣ በደብረ ታቦር፣ በጎንደር፣ በደሴ ያሉትን የድሮ የህቡዕ መዋቅሮችና ደግሞ ወደ ላይ እንዲመጡና ሌሎችም ደግሞ ከዛ ወዲህ የተገኙ አባሎቻችን፣ ደጋፊዎቻችን አብረው የማጠናከር ነው። አሁን ከደሴ ከመጡ ጓዶቻችን መካከል አንዱ አለ። አንድ የተነስና ታይ አቶ መላከ፣ ሌሎች እንዳሉ አላውቅም። አዎ ስብሰባ አዎ፣ ሌሎቻችሁም ተነሱ ከደሴ የመጣችሁ በጣም እናመሰግናለን።
ስብሰባ ያለ ይደረጋል ሲባል ከዛ ድረስ መጥተው አንድነታቸውን ለመግለጽ ነው። ጥሩ ጥሩ ስራዎች ሲሰሩ የከረሙ ጓዶቻችን ናቸው። እናመሰግናቸዋለን። የአዲስ አበባ ኮሚቴም እንደዚሁ ከመጣንበት ጊዜ ጀምሮ እኛም ለሀገሩ አዲስ በመሆናችን ስራውን በከፍተኛ ደረጃ ተሸክመው ሲያንቀሳቅሱ የነበሩ እነሱ ናቸው። ያው ኢህአፓዊ ባህል ነው ይሄ፣ በየሄድንበት የምናየው ነው። በጣም ያኮራናል። ለእኛም ደግሞ ትልቅ ተስፋ ይሰጠናል። እንግዲህ አንዱ ስራ ይሄ ነው። ይሄንን በሚመለከት ይሄን ይመስላል። በሁለተኛ ደረጃ ብዙዎቻችሁ እንዳያችሁት በመገናኛ ብዙኃን ኢህአፓን ለማስተዋወቅ ሞክረናል። መምጣታችን ብቻ ሳይሆን ሲሰነዘሩብን የነበሩ ክሶችም ለመመለስ፣ የወደቁ ጓዶቻችን የሚወነጀሉበትን አደራ ስላለብን፣ ህይወት ስላለን፣ ትንፋሽ ስላለን እኛ ነን ያንን record እና ያንን ደግሞ የወደቅንበትን ማስተካከል የሚገባን በሚል በጋዜጦችም ሞክረናል፣ በሬዲዮም ሞክረናል። እንዲያውም የመጀመሪያ እድል የሰጠን የአሃዱ ሬዲዮ ነው። በጣም እናመሰግነዋለን። እና በመሳሰሉት ሚዲያዎች እንግዲህ ሙከራዎች አድርገናል። በዘመናዊ ሚዲያዎችም የተለያዩ ሙከራዎች የቻልነው ብዙ ጊዜ ደግሞ የድርጅታችን ሊቀመንበር መልሶች ልንሰጥበት የሞከርንበት ሁኔታ ነው። ብዙ ደርሰናል ብለን አናስብም። አንዳንዴ ውሱንነትም አለ። እኛ እየፈለግን ደግሞ ያለማግኘትም አለ። ግን በተሻለ መጠን መቼም ያገኘነውን እድል ለመጠቀም ለመግፋት ሞክረናል። ወደ ሰሜን በሄድንበትም ጊዜ ከአማራ ቴሌቪዥን ጋር ለማድረግ ሞክረናል። ያወጡት አይመስለንም። እንግዲህ በጊዜውን ጠብቆ ይወጣ ይሆናል። ይሄ እንግዲህ ስራ ይቀጥላል። በቀጣይነት ወደ ሌሎችም ክፍለ ሀገሮች እና አካባቢዎች ስንሄድ የሚቀጥል ይሆናል። ቅድም እንዳልኳቸው ዓላማው ኢህአፓ ተነስቶ ዓላማዎች አሉት፣ ራዕዮች አሉት። በኋላ እናገራለሁ እነሱን ምን እንደሆኑ ለህዝብ ማስተዋወቅ እና ደግሞ በእኛ ላይ መሰረተ ቢስ የሆኑ ክሶች ትክክል እንዳልሆኑ፣ አስፈላጊ ሆኖ ሲገኝ የሰራናቸው ስህተቶች ስላሉ እነሱን በሚመለከት በግልጽ እንናገራለን፣ እንወያያለን። ፓርቲያችንም በአራተኛ ፕሌነሙ ከ35 እና 40 ዓመት በኩል ያመናቸው ስህተቶች ስላሉ በዛ ላይ ተመስርተን የመጀመሪያዎቹ እንሆናለን። አመራሮች በዛም ወቅት ባንኖርም የኢህአፓ ስራ፣ የኢህአፓ ኃላፊነት፣ የኢህአፓ ታሪክ የሁላችንም ኃላፊነት ነው። በፊት የነበሩት እንደ እነ አቶ ክፍሌ ያሉት የእነሱ ኃላፊነት ነው። ለክፉም ለበጎም ተጠያቂዎች ናቸው ብለን ወደዛ የምናደርገው አይደለም። የኢህአፓ ባህል እንደዚህ ስላልሆነ በጋራ ያው ከትውልድ ትውልድ የሚተላለፍ ስለሆነ አዲሱም ትውልድ በዚህ በኩል ይሄንን እንዲቀበል ለማድረግ ጥረት የምናደርግበት ነው። ይሄ እንግዲህ በሁለተኛ ደረጃ ያደረግነው ጥረት ሲሆን በሶስተኛ ደረጃ ከሌሎች ድርጅቶች ጋር እንደመጣን ምናልባት ከሁሉም ድርጅቶች ጋር ለማለት ይቻላል በአመራር ደረጃ ግንኙነት አድርገናል። በግል በግል ማለት ነው። መድረክ፣ መኢአድ፣ ሰማያዊ እንዲህ እያልን እዚህ ውስጥ ከነበሩ ድርጅቶች ጋር ኢዲዩ፣ ኢዴፓ ከሁሉም ጋር ማለት ይቻላል ለማድረግ አድርገናል። ተገናኝተናል። ሲመቸን ሁላችንም አራታችንም በአንድ ጊዜ፣ ሳይመቸን እየተከፋፈልን በራዕያችን ዙሪያ ምን እያደረጉ እንደሆነ እኛም ለመማር ከውጭ ሆነን ብንከታተለውም ወደየት ደግሞ መሄድ እንዳለብን በመነጋገር የዚህ እንግዲህ ውጤት ከተነጋገርን በኋላ እንዲሁ ዝም ብሎ የተበተነ ነገር አይደለም። የህብረትን አስፈላጊነት አንዱም ተልእኮ የተሰጠን እኛም የምናምንበት ያሉት የፖለቲካ ድርጅቶች በውህደትም ይሁን በግንባርም በቅንጅትም እንዲጠቃለሉ አስተዋጽኦ እንድናደርግ በሚለው ላይ የተጀመሩ ጥረቶች አሉ። እንዲያውም የመጀመሪያው ጥረት ወደ 14 ድርጅቶች ተጠርተው 9 ወይም 10 የሚሆኑ ተገኝተው ያነኛ ድርጅቶች ሁለት ሶስት ስብሰባ አድርገው መልክ እየያዘ የመጣበት ሁኔታ አለ። እሱ እንግዲህ ፍሬ ሲያፈራና ሲደርስ ያው የሚገለጽ ይሆናል። ግን በዚህ ሂደትም እየሰራን ነው ለማለት ነው እና በእነዚህ ሶስት ጉዳዮች ላይ ስራዎችን ስንሰራ ቆይተናል ለማለት ነው። ከዛ እንግዲህ በራዕይ ደረጃ ምንድን ነው ልናደርግ የምንፈልገው የሚለው ቅድም ወጣቱ እንዳለችው ቆንጂት ቢኖር ኖሮ ጥሩ ነበር። ያነሳቸው ነገሮች አሉ። አንደኛ እድሜያችሁም ላቅ ያለ ስለሆነ ቅቡልነታችሁ ምን ያህል ነው? በፖለቲካ bargaining power ትልቅ ኃይል አለው። ግን እናንተ እንዴት አድርጋችሁ ነው bargain የምታደርጉ የሚል ነገር አንስቷል። እነዚህን ጥያቄዎች በሚመለከት በእኛ በኩል ቅድም እንደተነገረው ከኔ በፊት የተናገሩት እንደተናገሩት ከመጀመሪያዎቹ ፓርቲዎች የመብትን አስፈላጊነት የዜግነትን ግዴታ ያመላከትን አሁን ይሄን እነዚህ ተመልሰዋል ብሎ የሚያምን ይመስላል ወጣቱ ካነጋገሩ።
ግን አሁን ኢትዮጵያ ውስጥ ትልቅ ጥያቄ ገና የሚጠብቅ አለ። ቢያንስ አንድ ሁለት የሚሆኑ ጥያቄዎች። አንደኛ የሀገሪቷ የወደፊት አቅጣጫ፣ ይሄ አከፋፈሉ፣ አስተዳደር አከፋፈሉ በምን አይነት ነው የሚቀጥለው? ለዚህ ሁሉ ችግር ምንጭ የሆነው የክልል አስተዳደር ይቀጥላል ወይስ አይቀጥልም በሚለው ትልቅ ግብዓት አለን፣ ትልቅ ተሳትፎ እናደርጋለን። እና በዛ ላይ እኛ ይሄ የክልል አከፋፈል ትልቅ ጉዳት አምጥቷል ብለን እናምናለን። በዚህም ላይ ደግሞ የአቋም መግለጫ አውጥተናል። ፌዴራሊዝም የሚል በእኛ እይታ ለውይይት የቀረበ ጽሁፍ አለን። ይሄ አንድ ነው እና ትልቅ ትልቅ ሚና ይኖረናል ብለን እናስባለን። የአንድነት ኃይሎች ይኖራቸዋል። ቅድም የነገርኳችሁ ድርጅቶች የተሰባሰብነው የአንድነት ኃይሎች የምንላቸውን ነው። ይሄ በኢትዮጵያ ሉዓላዊ አንድነት የሚያምኑ፣ በዲሞክራሲያዊና በሕግ የበላይነት የሚያምኑ ድርጅቶችን ብለን እንግዲህ የሰበሰብናቸው ናቸው ማለት ነው። ከዛ በተጨማሪ ራዕያችን የሶሻል ዴሞክራሲ የሚለውን ቅድም አንስቻለሁ። ማርክሲዝም ሌኒዝምን ከተውን በኋላ፣ ከሁለተኛ ጉባኤ በኋላ የተተወ ርዕዮተ ዓለም ነው። እሱን የተካ ነው መድብለ ፓርቲ የሚለውን ቃልና concept ም ጽንሰ ሀሳብን በማስተዋወቅ ደረጃ ግንባር ቀደም ነን ብለን እናምናለን። በፊት የነበረን የላባደሩ ፓርቲ ስለሆን እኛንን ላባደሩን ወክለን ስልጣን መያዝ ያለብን የሚል ነው። እሱን ግን አሸጋሽገን ሌሎችም ባለድርሻዎች ኃላፊነት አለባቸው በሀገራቸው ጉዳይ ላይ የሚለውን፣ ግን በሶሻል ዴሞክራሲ አንጻር ደግሞ ዜጎች ከሀገራቸው ኢኮኖሚያዊም social ም ጥቅሞች መካፈል አለባቸው፣ ጥቂቶች ብቻ የሚጠቀሙበት አሁን የምናየው ስርዓት መሆን የለበትም የሚል በዚህም ላይ ትልቅ ኃላፊነት አለብን ብለን እናምናለን። በዚህ የሚያምኑ ድርጅቶችን፣ መንግስታዊ ያልሆኑትንም ፖለቲካ ድርጅቶችንም አብረን በጋራ ይሄ የሶሻል ዴሞክራሲ እና ብዙሃን ከጥቅም ውጭ የሆኑ ዜጎቻችንን በብዙ በሁሉም መልኩ፣ አሁን በዝርዝር መግባት አይቻልም። የጻፍነውም ጽሁፍ ያዘጋጀነው ስላለ ያላገኛችሁት ካላችሁ ብታገኙ ጥሩ ነው። ይሄንን እንግዲህ ከሚያደርጉ ፖለቲካ ፓርቲዎች ምናልባት ራሳችን ማጋነን ካልሆነ በጣም ከጥቂቶቹ አንዱ ነን ማለት ይቻላል። አሁን ያለው ስሜታዊና ብሔራዊ የፖለቲካ ውይይት ወደ ርዕዮተ ዓለማዊ እንዲለወጥ፣ ቀደም ኢህአፓ ሲመሰረት የነበረበት አይነት አንዱ ሊበራል ዴሞክራሲ ነው፣ ለሀብታሞች የሚደረገው የግብር መጠን ይሄ መሆን አለበት፣ ሌላው ደግሞ አይደለም ይሄ መሆን አለበት ወደሚል አይነት ትንሽ የበለጸገ ውይይት እንዲለወጥ አስተዋጽኦ ለማድረግ እንችላለን ብለን እናምናለን። ወጣቶችን በዚህ በኩል ደግሞ ያግዙናል ብለን እናምናለን። አንድ ሁለት ስብሰባዎች ቅድም ወጣቱ ያስተዋወቀው አይነት የመጽሐፍ ግምገማ ላይ ተገኝተናል። የተወሰን ከዚህ ውስጥ ወደ 400 500 የሚሆኑ ወጣቶች ነበሩ። በአቶ ክፍሉም እርዳታ የተደረገ ነው። ኢህአፓም ሁለት ጊዜ ታሪኩ ተጠያቂ ነበር በወጣቶቹ። የተመለከትነው ግን ማንኛውንም አይነት ጥያቄ ይጠይቃሉ ልክ እንደ ወጣቱ፣ ግን ደግሞ ጽናታችንን፣ በዛ ችግር ሁሉ ለማለፍ መቻላችንን፣ እስከዛሬ ለ46 ዓመት መቆየታችንን በጣም ያደንቃሉ። ከኛ ለመማር ዝግጁ ናቸው። ይሄ ተስፋ ሰጥቶናል። በሁለተኛ ደረጃ ኢህአፓ በ14ቱም ክፍለ ሀገር ለማለት በሚቻል ኤርትራን ጨምሮ ለማደራጀት መቻሉ፣ በዞን በ interzone ከፋፍሎ ሴቶችን፣ አርሶ አደሮችን፣ ሰራተኞችን እንዴት አድርጎ mobilize ለማድረግ ቻለ፣ አንቀሳቀሰ የሚለውም እንደ ተአምር የሚያዩትና ሊማሩበት የሚፈልጉት ነገር ስለሆነ ይህን ተመክሮም የማካፈል ኃላፊነት አለብን ብለን እናምናለን። ተስፋም ሰጥቶናል ከወጣቶቹ ጋር ለመገናኘት። ከዛ እንግዲህ እዚህ ከመጣም በኋላ ደግሞ አንዳንድ ጠቅላይ ሚኒስትር አብይ አህመድ በጀመሯቸው አንዳንድ የውይይት ቦታዎች ተካፍለናል። አንዱ ይሄ በተደጋጋሚ ምናልባት ሁለት ጊዜ ያህል የተካፈልንበት የጸረ ሽብር ሕጉን ለመለወጥ በሚደረግ ጥረት የእኛን input ወይም የእኛን ግብዓት ለማቅረብ ተጋብዘን ተካፍለናል። ሌላ የድርጅታችን ሊቀመንበር የኢህአዴግ ጉባኤ ላይ ሐዋሳ የተደረገው ላይ ተካፍሏል። ሌሎችም እንደዚሁ የሚዲያ የመሳሰሉት ነገሮችን ተካፍለናል። አላስታውሳቸውም። በእነዚህም democratization ወይም እየተካሄደ ያለው እንዲጠነክር መንግስትን በማገዝ ደረጃ አንዳንድ ሀሳቦችን እያደረግን እንቀጥላለን። በዚህ ውስጥ እንካፈላለን ማለት ነው። ራዕያችን እንግዲህ ሲጠቃለል ወደ አራት ነጥቦች ይመጣል። ቅድም ያልኳቸው ለማጠቃለል ነው። አንደኛው በዚህ በሶሻል ዴሞክራሲ አንጻር ያሉትን ፓርቲዎች የማሰባሰብ፣ እኛም በዚህ ሂደታችን የቀድሞ አባሎቻችንን እና ሌሎች ደጋፊዎችን ሁሉ ማሰባሰብ ነው። ሁለተኛው ፌዴራሊዝም በሚለው ከዚህ ብሔር ተኮር ከሆነ ፌዴራሊዝም ልንወጣ የምንችልበትን፣ በአንድ በኩል የብሔሮች መብት ሊታወቅ የሚችልበትን ግን ኢትዮጵያዊነትን ሳይሸረሽር እና ወንድማማችና እህታማች ፍቅርን በሚመሰርት መልኩ እና ብልጽግናን በሚያመጣ መልኩ ታሪክን ደግሞ ባገናዘበ መልኩ እንዲሆን የበኩላችን ያቀረብነውን ሀሳብ እሱን የማስተዋወቅ ሁለተኛው እንትን ራዕያችን እሱ ነው። በሶስተኛ ደረጃ የፖለቲካ ፓርቲዎች በሚሸጋሸጉበት ሁኔታም እሱንም አብረን ያው የጀመርነው ጥረት እንዳለ ነግሬያቸዋለሁ። በአራተኛ ደረጃ በሀገራችን እኛም ሰለባ ስለሆንበት ብሔራዊ እርቅ እንዲደረግ በዚህ በሚደረጉ ጥረቶች ሁሉ በከፍተኛ ደረጃ ተካፋይ እንሆናለን። በዚህ ላይ እንግዲህ የእናንተም ተሳትፎ በጣም አግባብ አለው፣ ተገቢ ነው። ያው ቅድም ተናጋሪዎቹ ጠይቀዋል። እንዲሁ ከሞራል አንጻር የወደቁ ጓዶቻችሁንም ጭምር አስቡ ከማለትም አንጻር አሁንም ሀገራችን እንደዚህ አይነት እርዳታ የምትፈልግበት ሁኔታ ስለሆነ እንደሚታሰበው ከዳር ተመልካች ሳንሆን ተመክሯችንን ለመካፈል ለመቀበል ዝግጁ የሆኑ ክፍሎች ስላሉ በተለይ ወጣቶች እንዲወርሱ ለማድረግ ጥረቶች ማድረግ አለብን። እነዚህ ናቸው እንግዲህ በተለያየ ደረጃ መካፈል ይቻላል። ቅድም ያልኩት የተጎዱ ጓዶቻችንን በመንከባከብ ደረጃ ሌሎች ሊረዱ የሚችሉትን በመፈለግ መካፈል ይቻላል። በሙሉ አባልነት መካፈል ይቻላል። በደጋፊነት መካፈል ይቻላል። ብዙ ዘርፎች ናቸው ያሉት ቅድም እንዳነሳሁላችሁ እና ኃላፊነት ስላለብን ይሄንን እንግዲህ በጋራ እንድናደርግ ያው ጥሪ ለማድረግ ነው። እስካሁን የሰራነው ይሄ ነው። እነዚህ ስራዎች ይቀጥላሉ። እንግዲህ ስላዳመጣችሁኝ አመሰግናለሁ። ጨርሻለሁ።
አሁን የእረፍት ሰዓት ሊደርስ ነው፣ ግን አንድ ሁለት ነገሮች አሉኝ። አንደኛ ቅድሚያ የምንሰጠው ሁለተኛ ግጥም አለ። ያ ትውልድ የሚባለው የእናንተ ታሪክ፣ የእኛ ታሪክ፣ የሞቱት መስዋዕትነት የከፈሉት ልጆች ታሪክ፣ የኢትዮጵያ ሕዝብ ታሪክ በዚህ ባለፉት 30 40 ዓመት ውስጥ የተከፈለው መስዋዕትነት የሚያመለክት ነው። አመሰግናለሁ።
እሺ፣ ያ ትውልድ ቢደግም ራሱን ታሪክ ተመልሶ ዛሬም አለሁ ቢለን የትናንቱን ጥሶ ያሳየን ይሆን ወይ የዛን ዘመን ትውልድ እንደ ሻማ ቀልጦ ለሌላው የሚነድ፣ ለጠላት ዓላማ ያላጎበደደ፣ ታሪክን ያልናደ፣ እውነትን ያልናደ፣ ግንባሩን ሳያጥፍ ከጠላት ተናንቆ ስንቱን አፈር በላ ስንቱ ቀረ ወድቆ። በደሙ ጠብታ ባጥንቱ ክስካሽ ተጠየቅ ለሚሉት እየሰጠ ምላሽ አለፈ ያ ትውልድ ላናየው ዳግመኛ፣ ያደራ ቃል ትቶ አስረክቦ ለኛ። በደሙ እያወጀ አሸናፊነቱን ቆርጦ ተሰዋ እንጂ መቼ አጠፈ ፊቱን። የተፋለመበት የሞተበት ጎራ መዝሙር ያሰማበት ፋኖ ተሰማራ። በአድርባይ ተወርሶ አደራው ተጥሶ ምን ይላል ያ ትውልድ ቢያየው ተመልሶ? ቢወለድ ያ ትውልድ ዳግመኛ ቢመጣ ባትጨክንበት ሞት ባታስቀረብ ውጣ ምን ይል ይሆን ዛሬ በትናንት ሲቃኘው አንበሳ ተከሶ ዝንጀሮ ሲዳኘው? እውነት እየተፋ በብዕሩ ቀለም በድቅድቅ ጨለማ ብሩህ ዘመን ሲያልም ህልሙ ሳይፈታ ግቡን ሳይጨብጠው መራራውን ጽዋ በድፍረት ጨለጠው። ብራብ ለወገኔ ብጠማም ግድ የለም አካሌ ብራና ደሜም ይሁን ቀለም፣ የአጥንቴ ፍንክትካች ከሜዳ ይለቀም ከመሆን አወዳሽ የአምባገነን አንጋሽ። ላንቃዬን ከመክፈት ሲጣልልኝ ቁራሽ ታግዬ ልዋደቅ ልሰለፍ በግንባር ምን አልመጠመጠኝ ለሰው ልጅ ሞት አይቀር ብሎ አለፈ ያ ትውልድ ላናየው ዳግመኛ ያደራ ቃል ትቶ አስረክቦ ለኛ።
በጣም አመሰግናለሁ። አንድ የመጨረሻ ማስታወቂያ ከረፍቱ በፊት፣ አንድ እንደናንተ በትግል ላይ የነበረ ታሪኩን በራሱም በጓደኞቹም ላይ የደረሰውን ነገር መጽሐፍ ደርሶ እዚህ በመሸጥ ላይ ነው ያለው። እህቱ እዚህ የሸጠችለት ነው። መጽሐፉ አለ። እንደተቻላችሁ እንትን ተሳተፉ። ይሄንን መጽሐፍ ለማሳተም ደግሞ የረዱ ግለሰቦችን ማመስገን እወዳለሁ። አቶ ተስፋዬ ወልደየስ የሚባል እዚህ ከኛ ጋር አብሮ የሚሳተፍና የሚረዳም በተለያየ መንገድ ይሄ መጽሐፍ እንዲታተምና ለአንባቢያን እንዲቀርብ ያደረገውን አስተዋጽኦ በድርጅቱ ስም ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ አቶ ተስፋዬ።
የተከበራችሁ ሚኒስትሮች፣ የተከበራችሁ የዚህ ስብሰባ ተካፋዮች፣ ክቡራትና ክቡራን፣ ዛሬ ረሃብንና የተመጣጠነ ምግብን እጦትን ለማስቆም መገስገስ በተሰኘው ታላቅና ወሳኝ ስብሰባ መክፈቻ ላይ እንድካፈልና ሀሳቤን እንድናገር ስለተጋበዝኩኝ የተሰማኝን ከፍተኛ ክብርና ደስታ በተለየ አክብሮትና ፍቅር እየገለጽኩኝ፣ ይህንን ስብሰባ ላዘጋጁ ወገኖች ልባዊ ምስጋናዬን እያቀረብኩኝ፣ በዚህ ጉባኤ ላይ ከተለያዩ ሀገር የመጣ ነገር ግን ለአንድ ዓላማ የቆመ ተካፋይ ፊት ንግግር ለማድረግ በመቻሌ ታላቅ ደስታ ይሰማኛል።
Honorable Ministers, Excellencies, ladies and gentlemen, I'm honored to be part of the official launch of Accelerating the End of Hunger and Malnutrition Conference here in Bangkok. I'm grateful to the organizers of this event, and I'm pleased to speak to such a diverse group united for the same cause.
በመጪዎቹ 3 ቀናት የሚኖረን ስብሰባ ቆይታ በርካታ መረጃዎች፣ ቁጥሮች እና እውነታዎችን እንደሚቀርቡ እረዳለሁ። በዚህ ቆይታችን መጨረሻ ላይም ወደ ትክክለኛው ጎዳና የሚያንደረድረንን ውጤት እንደምናገኝ ጽኑ እምነት አለኝ። ይህንን በጎ ዓላማ ለማሳካት የተደረገውን ከፍተኛ ርብርብና ጥረትም በግሌና በመላ የሀገሬ ሕዝብ በአክብሮት ላደንቅ እፈልጋለሁ።
Distinguished guests, ladies and gentlemen, I am aware that there will be a lot of information, numbers and facts provided during this 3 days conference. It's my sincere belief that the end of this conference will keep us on the right track. I commend all the hard work and initiative taken for this noble cause.
እንደ አንድ ኢትዮጵያዊት አስተዳደግ እናቶች ልጆቻቸውን በኩራት ጡት ሲያጠቡ፣ ወላጆቻቸው ቤተሰቦቻቸውን በፍጹም ተፈጥሯዊ ንጹህ ምግብ ሲመግቡ፣ እኔም ራሴም የሀገሬን በርካታ የባህል ምግቦች እየተመገብኩ ያደግኩ በመሆኔ በዚህ ስብሰባ ላይ የምናነሳቸው ርዕሰ ጉዳዮች ለሀገርና ለሕዝባችን ምን አይነት ትርጉም እንዳላቸው በውል እረዳለሁ። እንደ እኔ እምነትና መረዳት ባህልና ልማድ ረሃብንና የምግብ እጦትን ለማስቆም ትልቅ ሚና ይጫወታሉ።
As a citizen of Ethiopia, I have grown seeing Ethiopian mothers proud of breastfeeding their little ones with delight, parents feeding their family organic foods and enjoying the diverse cuisine of Ethiopia. I believe such cultures play a big part in ending hunger and malnutrition.
የኢትዮጵያ መንግስት በየዘመናቸውና ረሃብንና የምግብ እጦትን ለማስቀረት ዘመናትን አቅም በፈቀደላቸው ልክና መጠን በጽኑ ለፍተዋል። ከበርካታ ኢትዮጵያውያን ውስጥ የትምህርት ቤት ሂዶ የመማርና እድልን አግኝተው እናትና አባቶቻቸውን ትምህርት ገበታቸው ላይ ጭምር ወተት ይቀርብላቸው እንደነበረ ዛሬ ድረስ ይነገራል። አሁን ያለው ኢትዮጵያ መንግስት ይህንን በጎ ዓላማ ለማስፈጸም ቁርጠኛ የሆነና አስፈላጊውን ሁሉ ለማድረግ ማዘጋጀቱን በዚህ አጋጣሚ ልገልጽ እወዳለሁ።
Previous Ethiopian governments have had the agenda of ending hunger and fighting malnutrition to their best. Our fathers and mothers who attended schools still remember being supplied with milk during their school years. Former initiatives could serve us as a springboard for what we are doing now. Our current government is committed to this cause, and I believe other governments are also on the same page with us.
እንደ ዓለም የምግብ ድርጅት መረጃ ከሆነ አንድም አገር ከምግብ እጦት ነፃ አይደለም። ይህን ሁላችን በጋራ እንሰራበትና እንተባበርበት ያስገድደናል። በግላችን ከምናደርገው ጥረት ይልቅ መተባበራችን ብዙ ያተርፈናል።
The Global Nutrition Report indicates that no country is free from malnutrition, which calls for a true spirit of partnership among us. We can achieve more united than separated.
ረሃብንና የምግብ እጦትን ለማስቆም ያለኝን ቁርጠኝነት የሚጀምረው ለስራው የሚያስፈልገውን መሰረተ ልማት ከመገንባት ነው። በዚህም መሰረት የሁለተኛ ደረጃ ትምህርት ቤቶች የሌሉባቸውን ቦታዎች በመለየት ለመሰረት የመሰረት ድንጋይ በማኖር ከተባባሪዎቼ ጋር ልዩ ልዩ ስራዎችን ጀምሬያለሁ። የወተት ልማት ግብዓቶችን፣ የእርሻና የዳቦ መጋገሪያዎችን የትምህርት ቤቶች በሚበዙባቸው ስፍራ ልገነባ አቅጃለሁ። ወላጆች ላጡ ህጻናት የመርጃ ማዕከል ለመገንባትም በዝግጅት ላይ ነን። ይህንንም አካላቸውን ሽጠው ለመተዳደር የተገደዱ እህቶቻችንን ማቋቋምና በተጨማሪ አእምሮ ጤና ላይ ስራ ጀምረናል።
My commitment to end hunger and malnutrition starts from putting the infrastructure in place for which I had laid foundation stones for high schools in areas where there are none, a dairy farm and a bakery to feed various schools in its vicinity, a rehabilitation for children with no homes, and a program to protect women in the sex industry, and another one on mental health. All are related.
ክቡራንና ክቡራት፣ እንደ አራት ልጆች እናትነቴ ልጆቼን ሲራቡ ስለሚያዩ ልጆቻቸው ፋንታ ይሰማኛል። ልጆቼ ሲራቡ ብሎ ማሰብ ልቤን ይሰብረዋል። ለልጆቼ የተሻለ ሕይወት እንዲኖራቸው የተቻለኝን ሁሉ ከማድረግ አልተቆ